አሳዩኝ ብለሃል አይደል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትቀበላቸውን deuterocanonical የተባሉት የብሉይ ኪዳን ተጨማሪ መጽሐፍትን ሁሉ ጭምር 66ቱን ማህበረ አስራው መጽሐፍትን ትቀበላለህ? 80ው አሐዱ አስራው መጽሐፍትን ትቀበላለህ? ሙሉ በሙሉ ትቀበላለህ?
እናንተ ከ66ቱ አምጣ።
ከመጽሐፍ ቅዱስ አሳዩኝ ብለሃል አይደል?
እሱማ የአንተ መጽሐፍ አይደለም ሲጀመር።
ላሳይህ እኮ ነው።
የአንተ መጽሐፍ አይደለም። ከአንተ መጽሐፍ ከስልሳ ስድስቱ አውጥተህ
ከራስህ መጽሐፍት ነው የማሳይህ። ከራስህ መጽሐፍት ነው የማሳይህ።
ለራሳችሁን ይዛችሁ
መወያየት አልፈልግም ካልክ ጸሎት ይኸውልህ፣ መወያየት አልፈልግም ካልክ
አይደለማ። No, no፣ እንደዛ አይደለም እያልኩ ያለሁት።
መውረድ ትችላለህ። እንዴ ምን ማለት ነው ታዲያ? እንዴ ከእናንተ መጽሐፍ ለምንድን ነው የማይጠቅሰው? ማስረጃ ነው እያመጣ ያለው።
የእናንተ መጽሐፍ
ለምንድን ነው የማይጠቅሰው?
ከራሳችሁ አምጡ። ለምንድን ነው እንዴ? የሰው ማስረጃ ይሄ ሌብነት እኮ ነው።
አንተ የምታመጣው ሙግት ለመርታት ከመጽሐፍ ቅዱስም ከመጽሐፍም ስጠቅስ የአንተን ገድልና ድርሳን የግድ ማመን አይጠበቅብኝም። የአንተን deuterocanonical መጽሐፍትን ልቀበለው አይገባም። ባላምንበትም በራስህ መጽሐፍት እኮ እዛው ጋር እየፈረሰብህ ነው። እስላሞች ጋር ሄዳችሁ ስታወሩ መቼ ቁርአንን አምን ያው ነው አትቀበለውም ትላለህ። አንተ ቁርአን ስለተቀበልከው ነው ሄደህ የምታወራው። እስላሞቹ እኛ ጋር መጥተው ሲያወሩ መጽሐፍ ቅዱስን ተቀብለውን አይደለም። በፍቃዱ ያሳተመው
ከራስህ አምጣ ነው የእኔ ጥያቄ። አሁን በሌላ መልስ ለምን ትሄዳለህ?
ውኡታ አቁም፣ ውኡታ አቁም brother። ይሄ ምንድነው ብሎ የሚለው ከእስልምና ሃይማኖት ማህበር ነው የሚለው። ከማን ነው የሚለው? ይሄ
እሺ እኮ ቀጥል አልኩህ እኮ።
እኮ ከማን ነው የሚለው ነው ያልኩህ። አለቅ። ስለዚህ የአባ አብርሃም ትርጉም የተባለው ካልገባህ እያመጣ ያለሁት ከእስልምና ሃይማኖት ማህበር አይደለም ብሎ ጸሎት ከቻልክ አንብበው እስኪ በረከቱ ይድረስ። እሺ አነበውም ጊዜ ልጠቀም። እሺ ልጆቼ ሆይ፣ ልጆቼ ሆይ ይህችን ነገር እጽፍላችኋለሁ። ኢየሱስ በመጽሐፍ ቅዱስ ላይ አማላጅ ተብሎ ተቀጽሎለታል። አስታራቂ ተብሎ ተቀጽሎለታል። መካከለኛ ተብሎ ተቀጽሎለታል። አረረም መረረም ማህበሬን ተወጣሁ ብላ እንዳለች ሴትየዋ አረረም መረረም ኦርቶዶክሳውያኑ ዝም ብሎ የመጽሐፍ ቅዱስን እውነት መቀበል ብቻ አማራጭ የሌለው ጉዳይ ነው። አድርገው ብዬ ነው። በቤተክርስቲያኒቱ ላይ እኛ አንቀበልም እኛ አንቀበልም ብለህ ስትል ታወራለህ አልኩህ ታወራለህ።
አንድ ጊዜ ላውራ፣ እነሱ አውርተው
እኔ እስካሁን ስታወራ ዝም አልኩህ አይደል እንዴ?
Mute አድርግ።
ታወራለህ። እኛ ብለህ ስትል እኛ ብለህ ስትል
እኔ ገና ቃሌ አውርቶ እኮ ነው እኔ የገባሁት። ለምን mute አታደርግም?
እኮ አውራ፣ ግን እኛ ብለህ ስትል ግልጽ አድርግልን።
ኤርሚ?
ይኸው እኔ mute አድርግልሃለሁ። እኛ ብለህ ስትል አባቶች የትኛው ስብሰባ ላይ የትኛው ሲኖዶስ ላይ ነው እንደዚህ ብለው ያሉት?
እሺ አስጨርስ።
የሲኖዶሱን ወይ በወረቀት ወይ በስብሰባ ላይ የተናገሩ የፓትርያርኩን ወይ የሊቃውንት ጉባኤ ሰብሳቢ የተናገሩት ወይ በጠቅላይ ቤተ ክህነት ያለውን በመረጃ በማስረጃ አቅርብ። ካልሆነ አሁንም ዋሾ ነው የምትሆነው ማለት ነው።
እሺ mute
ቀጥል።
እባክሽ mute አድርግና ስማኝ። እኔ እዚህ ምን አለ ብታስጨርሱኝ። ደቂቃ እኮ ተሰጥቶን ብናወራ ነው የሚሻለው። በመሀል መግባት ለማንም ስለማይጠቅም እኔ እያልኩ ያለሁት ምንድን ነው፣ ዶግማችንን የሚጣረስ ነገር በየትኛውም በቤተ ክርስቲያናችንን ተቀባይነት የለውም። ይህንን ባሳተምናቸው መጽሐፎች ማሳየት ይቻላል። ከምንድን ነው እምነትና ስርዓተ አምልኮ በሚላቸው ላይ ዶግማችን የጠራ ነው። እሱን ይዘን ነው ነገሮችን በዶግማችን ውስጥ ነው ለምን ዶግማ ራሱ ቃሉ መጀመሪያ የማይቀየር ማለት ነው፣ የማይለወጥ ነው። ስለዚህ የማይቀየር የማይለወጠውን ይዘን ነው የምንሄደው ነው። ስለዚህ ትርጉሙን ራሱ መጀመሪያ ማወቅ ያስፈልጋል፣ ዶግማ ምን ማለት እንደሆነ። ስለዚህ ዶግማችንን ይዘን ከዛ በኋላ አዋልድ የተባሉት ቃሉ ራሱ ይመራቸዋል። ከመጽሐፍ ቅዱስ የተቀዱ ናቸው፣ የተወለዱ ማለት ነው። ስለዚህ አባታቸውን ሊመስሉ ግድ አለባቸው ማለት ነው። ልጅ አባቱን ሊመስል ግድ ስለሆነ ስለዚህ ከዛ ጋር የሚጣረስ ሆኖ አይደለም። እናንተ ግን literal የምትወስዱት ነገር ሊኖር ስለሚችል ስታነቡት ላይገባችሁ ስለሚችል ትርጓሜያችንን ይህን ስትሉ ምን እያላችሁ ነው ተብሎ ልንጠየቅ ይገባናል ነው። ስለዚህ ክርስቶስን አሁንም ቢሆን አማላጅ ብሎ አማላጅ የሚለው ቃሉንም አሁንም አስምሩልኝ። ቀይራችሁ ይማልዳል ምልጃን አቀረበ ምናምን የሚለውን ይዛችሁ እንደዛ እንድትሉኝ አማላጅ የሚል ቃል እኛ አንጠቀምም፣ ስድብ ስለሆነ ለማኝ ብሎ ክርስቶስን መጥራት ክብር ማሳነስ ነው። ስለዚህ ከዚህ አንጻር አንቀበልም እያልን ነው። በገድላት ላይ ያለውን ነገር ከእናንተ ጋር የምንወያይባቸው አይደሉም። እናንተ የምታምኑበት እስቲ መጽሐፍ ቅዱስ ላይ የሚለውን መች አሳያችሁ? መጀመሪያስ እናንተ ገድል ላይ ከመሄዳችሁ በፊት መጽሐፍ ቅዱስ ውስጥ ክርስቶስን አማላጅ ብሎ ከዘፍጥረት እስከ ራእይ ጠርቷል ወይ? የላችሁም።
እሺ በቃ እናስቆም፣ በቃ እናስቆም፣ አቁም፣ አቁም።
አይኖራችሁም። እስቲ ቆይ አንዴ ስማኝ።
አይ አቁም።
ለምን ታስቆመኛለህ? አየህ
የተጠየቅከውን ትተህ ወዳልተጠየቅከው ሄድክና መልስ ስለሌለህ እንደዛ እንደምታደርግ አሳምረን እናውቃለን። ግን በቃ mute አድርግ። የተጠየቀው ጥያቄ ከኛ ጋር ተወያይበት፣ ከኛ ጋር ተወያይበት አትወያይበት አይደለም። እንዴ 24 ሰዓት እያወራህ ምንም point ካልሰራ ምን ይሰራል? ሲጀምር የቀደሙንም እንትን ማድረግ ስላልቻልክ፣ ለማንኛውም ግን የተጠየቀው ጥያቄ ማቆም ስላለብን ያስቆም ማን የነቀለው? አይ ቢገባ አሪፍ ነው። ማቆም ስላለበት ነው። መጽሐፍቱን ከኛ ጋር ተወያይበት ያለው ሰው የለም። ከዶግማውም አንጻር መርምሮ ይሁን ከምንም አንጻር መርምሮ ይሁን ዶግማ ነው ከሚለው ነገር ማለት ነው። ዶግማችን ይሄ ነው ብሎ አሳይቶ በቤተክርስቲያን አስተምሮ መሰረት ከዶግማው አንጻር ኢየሱስ ይለምናል የሚለውን ያሳይ ካለ አስገቡት። ኢየሱስ
እውነት ካላችሁ ለምን አታሳዩም? እናንተ መጽሐፋችሁን ከፍታችሁ አማላጅ የሚል ለምን አታሳዩም? መጀመሪያ እኔ እኮ በጣም ነው የምትገርመው ከእናንተ አይደለም።
እሺ ቆይ ስማ፣ mute
ለምን እያስወረዳችሁ እኮ ነው። ሀቅ ስለምናገር ታስወርዱኛላችሁ።
እንኳን ወረድክ እንደውም mute አድርግ እንዴ።
አልሰደብኳችሁ፣ ምን አላልኳችሁ።
Mute አድርግ።
ኧረ ጸሎት
Moderator ስጠኝ በእናትህ።
ጸሎት አንተ ምን እያስመሰልከው መሰለ? ልክ እኛ አንተ እንዳትናገር በቃ እንደዛ እያስመሰልከው ነው። እንደዛ ይሁና።
ኤርሚ የጠየቀውን ጥያቄ በቀጥታ ይመልስ ነው። እሱ ነው።
እንደዛ ነው የተባልከው።
Mute አድርግ አሁንም።
አላውራህ ነው ያልኩት የእኔ ጥያቄ።
Mute አድርግ አሁንም።
ጸሎት አሁን ይኸውልህ አንተ ማኛ ሁላችንም ዘግተን እድል ተሰጥቶ እያወራ ነው ወይ ከአንድ ሰው ጋር ወይ ከአንድ ሰው ጋር እንትን አልተባልክም።
ኤርሚያስና እሱ ሲያወሩ እኔ mute አድርጌ
ቆይ እስኪ አንዴ እንኳን ልጨርስ። ቆይ እንቱን ላመቻቸውና ትቀጥላለህ። አንዴ ኧረ በጌታ ይኸውልህ አሁን አንተ ምን እያስመሰልከው መሰለ? በቃ እኛ እንድትናገር እንዳልፈቀድን እያስመሰልከው ነው። ሁሉም ኤቢስ ዘግቷል፣ ስፒሮስ ይኸው ሁላችንም ዘግተን ወይ ከኤርሚ ጋር ወይ ከቃልዬ ጋር ነው እያወራ ያለው። ግን እነሱ እየጠየቁ ያሉ ምንድን ነው? በቃ አሁን ኤርሚያስም የጠየቀ አለ፣ በቤተ ክርስቲያናችሁ እንዲህ ተብሏል። ቃልዬም የጠየቀ አለ። ያችን የተጠየቅከውን መልስ ነው እያሉ ያሉት እኮ። እንደዛ ነው አይደለ?
የጠየቁኝን እኮ እኔ በሚገባኝ
እየተባለ ያለው ነገር ጥያቄ የተጠየቀው ጥያቄ በቤተክርስቲያን ሰነዶች ኢየሱስ ይለምናል ይላሉ ነው። እነሱ ሰነዶች ዶግማ አይደሉም ዶግማ ናቸው በል አልተባለም። ከዶግማ አንጻር የሚመርምር ዶግማ አይደሉም ካለ ዶግማ አይደሉም ያለውንም አካል ያሳይ ምናምን ምናምን። እሱ አይደለም point ኣችን። ትልቁ point ያለው እነዚህ መጽሐፍት ላይ ያለውን ነገር ትቀበላቸዋለህ ወይስ አትቀበላቸው ነው። ከእናንተ ጋር እንከራከርባቸውም። ማን ተከራከር አለ? እኛም ተከራከር አለ። እኛም አንከራከርም፣ አንፈልግም። ራሱ ከመጽሐፍ ቅዱስ ሌላ ራሱ አንፈልግም። እነዚህን ሰነዶች አንፈልጋቸውም። እኛ የተከራከርን አይደለም በዚህ ጉዳይ ላይ። በዚህ ጉዳይ ላይ ግን መጽሐፍት አለ ይለምናሉ ላይ ይላሉ። Okay ይለምናሉ ላይ ይላሉ። እነዚህም መጽሐፍት ወይ እንደ ሙስሊሞቹ ዳኢፍ ናቸው ካልክ ዳኢፍ ናቸው በቃ መተው ነው። ሁለተኛ ግን እቀበላቸዋለሁ ካልክ አዎ በዚህ መንገድ ነው የምቀበላቸው ብለህ ደግሞ ታስቀምጣለህ ማለት ነው እንጂ ዶግማ ናቸው አይደሉም አይደለም point ኡ። እንከራከራለን አንከራከርምም አይደለም point ኡ። መጽሐፍቱ የሚለውን አንተ አትቀበል።
ቃልዬ እኔ ጋር ብቻ ነው የማይሰማው?
Sorry sorry፣ አይ እኔ ነኝ ስልክ ነው sorry። ስለዚህ የተጠየቅከው አሁን እነዚህ መጽሐፍት ይለምናል ይላሉ አለ ኤርሚ አሳያለሁ ብሏል። ስለዚህ እነዚህ መጽሐፍት ትቀበላቸዋለህ የሚሉትን ነገር ስለ ክርስቶስ ይለምናል የሚሉትን ነገር ትቀበላለህ ወይስ አትቀበልም? ትቀበላለህ ወይም አልቀበልም በል ነው ጀምር።
እሺ አሁንም ሀሳብህን አስጨርሻለሁ። እኔንም ስሙኝ። እኔ መጽሐፎችን ይኸውልህ፣ አንድ ኦርቶዶክሳዊ ቤተክርስቲያን የምትቀበለውን አላ እሺ፣ አንዴ ቆይ።
እሺ you see እቀበላለሁም አልቀበልምም አይደለም የሚለው በየትኛውም አይነት ሁኔታ ማለት ነው። ኤርሚ እዚህ ላይ የሆነ emphasis ቢሰጥበት አሪፍ ነው። መሀል ላይ ገብቼ ነው።
እሺ ስራ ላይ ስለሆንኩ አንድ ጊዜ ልመልስ። ኦርቶዶክሳዊ ሆኖ ቤተክርስቲያን የምትቀበላቸውን መጽሐፍ አልቀበልም። ይሄ ግላዊነት እኛ ጋር የለም፣ ህብረት ነው ያለን። በህብረት ውስጥ የሚሰጡንን ነገሮች በሙላ አሜን ብለን ነው የምንቀበለው። ያንን ስንቀበል ግን አንደኛ ዶግማችን ምን ይላል ነው የምንለው። ዶግማችንን አይተን ከቃላት ባሻገር እኛ አሁን ዶግማችን ክርስቶስ አማላጅ የሚል የለም ነው። በቃ ልመናን ስለሚያሳይ ቃሉ ያንን ስለሚይዝ አማላጅ በሚል በስም ደረጃ የተቀጸለበት መጽሐፍ ካለ እሱን ማሳየት ይቻላል።
መጽሐፍ ካለ
ማጠየቀ ማጠየቀ የተጠየቅኩ የምትመልሰው
እኮ አንዴ ላብራራ፣ አይመለከትህም። እኔ ላብራራበት፣ ማንም ሀሳቤን ላብራራ።
ምንድን ነው የምታብራራው? ምንድን ነው የምታብራራው? የጠየቅኩ ምንድን ነው? የጠየቅኩ ምንድን ነው?
ትቀበላለህ አትቀበልም ብለኸኛል። መቀበሌን ነገርኩ። ማብራሪያ እየሰጠህ ነው።
ምንድን ነው ምንድን ነው ትቀበላለህ አትቀበልም ያልኩ ምን ነው?
ለምን አትሰማም? መጽሐፎቹን እዛ ላይ ያሉትን ትቀበላለህ ያልከኝ እንደዚህ ብለው ጻፉ።
እሺ ምን የሚለውን
ጸሎት ምልጃ የሚለውን ትቀበላለህ ወይ ስትለኝ እንኳን እሱ ላይ አይደለም መጽሐፍ ቅዱስ ላይ ያለውን ትቀበላለህ
ምልጃ አላልኩም። ኢየሱስ ይለምናል የሚለውን ትቀበላለህ ወይ ነው ያልኩ።
እኮ እየሰማኸኝ፣ ያ የሚፈታበትን እኮ አውዱን እየነገርኩ ነው ወንድም አለም፣ የምትሰማኝ ከሆነ ኦርቶዶክሳዊ አይን ያስፈልጋል።
ክፈት፣ ማስረጃ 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 ክፈትና እያሳየህ ነው።
አንድ ጊዜ ወደ በስላሴ ስም እኔ አፋፌን ለማለት ነው እንደ የምትጥሩት። መጀመሪያ ሀሳቤን ስማ፣ ከዛ በኋላ በደቂቃ እንዳወራህ እኔም ደግሞ በደቂቃ ልጠቀም እባክህ።
ጉድ መጽሐፍቱ ላይ አተኩር አውራ።
እያቀረብክ ወደ በስላሴ
ይኸው ይኸው mic off መጽሐፍቱን ላይ አተኩርና
ለምን mute ማድረግ ከበደ? ቃልዬ እኔ ሳወራ ሁላችሁም ትከፍታላችሁ፣ በመሀል ትገቡብኛላችሁ።
ኧረ mute አድርጌ ነበረ። Mute አድርጌ ራሱ አሁን lament እያደረክ ነው እንዴ?
እሺ አሁን mute አድርግ በቃ።
መጽሐፍቱ ላይ ተመስርተህ አውራ። ይኸው mute አድርጌ ያለው ቀጥል።
እሺ mute አድርግ። እሺ አመሰግናለሁ። ስለዚህ እኔ እያቀረብኩ ያለሁት አንድ ኦርቶዶክሳዊ መጽሐፍ ቅዱስ ላይ ያሉትን ነገሮች በግል አልቀበልም የማለት ስልጣን የለውም ነው። ቤተክርስቲያን የምትቀበለውን እቀበላለሁ ብያለሁ። ስለዚህ አንድ እሱ ነው። አዋልድ መጽሐፍ ላይ የተጻፉት ደግሞ የምናይበትን መነጽር ዶግማችን መሆኑን ደግሞ እየተናገርኩ ነው። ስለዚህ ከዚህ አንጻር ነው የምንፈታቸው እያልኩ ነው። በዚህ መልክ ነው የሚታዩት። የትኛውም ቃል ቢገኝ በዛ ውስጥ ከዚህኛው ከዶግማችን ከሆነው አስተምሮ ጋር አስማምተን ነው የምንረዳው እያልኩ ነው። ከዚህ ውጪ መረዳት የለንም።
ኢየሱስ ኢየሱስ ይለምናል ኢየሱስ ይለምናል የሚለውን እንዴት ነው የምትረዳው?
ስለዚህ ክርስቶስ አማላጅ እናንተም እኮ እኔ ስንት ጊዜ አንድ ጥያቄ እኮ ጠይቄ አንድም ጥቅስ እኮ ልታሳዩኝ ፈቃደኛ አልሆናችሁም እስካሁንም።
በጌታ በኢየሱስ ኧረ እባክህ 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 እንደው ምን ወሬ ወሬ ብቻ እኮ ነው እያወራ ያለኸው።
አማላጅ የሚል ቆይ እሺ፣ የኔን ጥያቄ ደግሞ መልስ እስካሁን ድረስ ስትመልስ ነበረ።
የጠየኩህ ጥያቄ የጠየኩህ ጥያቄ እስኪ ተረጋጋ ተረጋጋ ተረጋጋ።
አማላጅ የሚል ለክርስቶስ ከዘፍጥረት እስከ ራዕይ አንድ ቦታ ሲያሳዩን ቃሉን
የጠየኩህ ጥያቄ ኢየሱስ
አንዴ ቆይ ቃልዬ፣
ቃሉን አሳዩን።
ይለምናል የሚለውን እንዴት ነው
ለምን መጽሐፍ
ቃልዬ አንዴ
የምትረዳው?
ቅዱስ ላይ ለምን አታሳዩንም?
ቃልዬ አንዴ ቃልዬ፣ እሺ ቃልዬ አንዴ ከይቅርታ ጋር okay።
እና እንገላለን። የላችሁም። አየህ፣
ከመጽሐፍ ቅዱስ አሳየን ከመጽሐፍ ቅዱስ እሺ አሳዩኝ ብለሃል አይደል?
በሌለ ነገር ነው የምታምኑት።
አንዴ ሰማኝ ጫና አታውራ። አሳዩኝ ብለሃል አይደል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትቀበላቸውን deuterocanonical የተባሉት የብሉይ ኪዳን ተጨማሪ መጽሐፍትን ሁሉ ጭምር 66ቱን ማህበረ አስራው መጽሐፍትን ትቀበላለህ? 80ው አሐዱ አስራው መጽሐፍትን ትቀበላለህ? ሙሉ በሙሉ ትቀበላለህ?
እናንተ ከ66ቱ አምጣ።
ከመጽሐፍ ቅዱስ አሳዩኝ ብለሃል አይደል?
እሱማ የአንተ መጽሐፍ አይደለም ሲጀመር፣ የአንተ መጽሐፍ አይደለም።
ላሳይህ እኮ ነው። አሁን ከራስ መጽሐፍት ነው የማሳይህ።
ከአንተ መጽሐፍ ከስልሳ ስድስቱ አውጥተህ
ከራስ መጽሐፍት ነው የማሳይህ።
ለኦርቶዶክስ ለአንተ ምንድነው ምክንያት ልትሆን አትችልም።
ጸሎት ከፈለገው ማምጣት ይችላል።
ያለ
No, no, no፣
ከስልሳ ስድስቱ ይቀበላል።
አሁን ከመጽሐፍ ቅዱስ ብለሃል አይደል?
እሺ 81 አህዱ ትቀበላለህ?
አድምጠኝ አድምጠኝ፣ እንደማመጥ አድምጠኝ።
ትቀበላለህ? 81 አህዱ
አንድ ጊዜ ጸሎት
አስራው መጽሐፍ አስራው መጽሐፍ
ትቀበላለህ ወይ? መጀመሪያ
ማምጣት ይችላል።
አስራው መጽሐፍትን የምትቀበል ከሆነ ከአስራው መጽሐፍ ላሳይህ። አስራው መጽሐፍ የቤተክርስቲያኒቱ መጽሐፍ ነው። በውስጡ ያለውን አድምጠኝ አልኩህ።
አንተ ትቀበላለህ ወይ?
ጸሎት
አንተ
አታውራ።
አንዴ
ትቀበላለህ ወይ? ጥያቄውን አትቀይር።
እሺ አስቹ ቤቱን አስተካክለው። አስራው መጽሐፍ እሺ እሺ።
በቃ ቆይ አንዴ ቆይ ጸሎት አንድ ጊዜ ይኸውልህ፣ ከፈለገው ማምጣት ይችላል። እንዴ ውይይት አይደል እንዴ?
ኦርቶዶክስ ለፕሮቴስታንት ምክንያት ልትሆን ምንድነው ማስረጃ ልትሆን አትችልም።
ካልሆነ ይኸውልህ መወያየት አልፈልግም ካልክ ጸሎት ይኸውልህ መወያየት አልፈልግም ካልክ መውረድ ትችላለህ።
የራሳችሁን ይዛችሁ ነው አይደለማ። No, no፣ እንደዛ አይደለም እያልኩ ያለሁት።
መውረድ ትችላለህ። እንዴ ምን ማለት ነው ታዲያ? እንዴ ከእናንተ መጽሐፍ ለምንድን ነው የማይጠቅሰው? ማስረጃ ነው እያመጣ ያለው።
የእናንተ መጽሐፍ
ለምንድን ነው የማይጠቅሰው?
ከራሳችሁ አምጡ። ለምንድን ነው እንዴ? የሰው ማስረጃ ይሄ ሌብነት እኮ ነው።
በቃ ተው ውረድ። በቃ አንተ
አይ እሺ ያስወረድከው እኔ ከ66ቱ ነው የማሳይህ። ከስልሳ ስድስቱ
እንግዲህ ከዚህ በላይ እንዴት ነፃነት ሁላችንም ዘግተን ይኸውና፣ ኤቢ ገብቶ ከቅድም እስከ ሁላችንም ዘግተናል። እድል ተሰጥቶት ወይ ከአንተ ጋር ነው የሚያወራው ወይ ከቃልዬ ጋር ነው የሚያወራው። እንደገና ደግሞ ውይይት ላይ አንተ የቤተ ክርስቲያኒት መጽሐፍ እንዲህ ይላል ብለህ ለማምጣት ለምንድን ነው የማትችለው እንዴ? እነሱ 10 ጊዜ አይደለ እንዴ የእንትን ብያሉ ከኮንኮርድ እያመጡ የሚያሳዩት እነ እንትና እነ ኢዮባ እንዴ ምን ማለት ነው? ለውይይት ከቀረብክ ከአንተ አቅርቦ መልስ እየተባልክ ነው። ቀጥል። ትክክል። ያው
ወንድምነት አንድ እንደው ከይቅርታ ጋር አንድ ያስገባው አስራውን መጽሐፍት ይቀበላል አይቀበልም? Deuterocanonical እኛ አንቀበላቸውም። 15ቱን የቀኖና መጽሐፍት እኔ 66ቱን ቅዱሳት መጽሐፍት አማኝ ነኝ፣ ፔንቴኮስታል ነኝ፣ ጴንጤ ነኝ፣ ወንጌላውያን ነኝ። እዚህ ያለው ነን። አሁን ናና አታሳዩኝም ከመጽሐፍ ቅዱስ ብለሃል ወይ? እነሱ እነኛ 15ቱ ቀኖና መጽሐፍት በኦርቶዶክስ ተዋሕዶ ቤተክርስቲያን 10 መጽሐፍት ውስጥ አይመደቡም ብለህ የምትል ከሆነ okay ተውልሃለሁ። ካልሆነ ግን ከመጽሐፍ አድመጠኝ፣ አድምጠኝ፣ አድምጠኝ።
ከራሳችሁ አምጡ። ኦርቶዶክስ ላይ መለጠፍ ተውና የራሳችሁን አስተምሮ አምጡ።
እኩል አታውራ። እኩል ይኸውልህ፣ ጸሎት እኔ እኮ አውቅሃለሁ brother፣ ዝም ብለህ ያለ መረጃ ነው እንጂ የምታወራው። ቅድም ገብቼ ኢየሱስ ክርስቶስን አማላጅ ነው ብሎ መናገር ስድብ ነው አልክ። ክብረ ነክ ስድብ ነው እና እየሰደባችሁት ነው ብለህ አልክ። ግስ ገለመሌ ምናምን ነገር እያልክ ልትደበቅ ፈለግ። አትችልም brother፣ አታምታታም፣ እኛም አናምታታም። መጽሐፍትህ ራሱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍት የምትቀበላቸው የዜማ መጽሐፍቶች ዕለት ዕለት በምታዜሟቸው በሰዓታት፣ በቅዳሴ፣ በሌሎችም ድርሳናት በየዕለተ እሁድ ሰንበት በሚነበቡ በእነሱ መጽሐፍቶች ውስጥ ኢየሱስ አሁን በሰማያት በአብ ቀኝ ወነበረ በየማነ አቡሁ ብሎ በሚለው ላይ እሱን አሁን በሰማያት ጸሎትና ልመናን ያደርጋል ብላ የጻፈችው ከሰባት በላይ መጽሐፍ እጄ ላይ አለ። ውጪ ስለሆንኩ ብቻ ነው። ከፈለኩኝ እሄዳለሁ ብያለሁኝ። ለእሱ መልስ መልስ ብዬ ስልህ አንድም አልመለስክም። ወይ አልኮነንከውም ወይ አላወገዝከውም። ከዛ ምን አልክ? ከመጽሐፍ ቅዱስ ልታሳዩኝ አትችሉም ብለህ ስትል okay ከመጽሐፍ ቅዱስ ላሳየህ 80 ወአሐዱ ብዬ ስል ከራስ መጽሐፍ ጥቀስ አልከኝ። የራሴ መጽሐፍት እኔ የራሴ መጽሐፍት የለኝም። 66ቱ መጽሐፍትን የምንቀበለው ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያንም ትቀበለዋለች። በላዩ ላይ ጨምራ 15ቱን የብሉይ ኪዳን deuterocanonical መጽሐፍትን ጨምራ ትቀበላለች። ከዛ ክፍል ላይ እኔ ከፈለኩ ከማቴዎስ ከ80 ያሉ ማለት ነው፣ ከፈለኩ ከእዝራ፣ ከፈለኩኝ ከእዝራ ሱቱኤል፣ ከፈለኩ ከባሮክ፣ ከፈለኩ ከሲራክ፣ ከፈለኩ ከመቃብያን ከየትኛውም ብጠቅስ፣ ከዘፍጥረትም ብጠቅስ የጠቀስኩት ከ80 ወአሐዱ እስከሆነ ድረስ በብፁዕ አቡነ ባስልዮስ፣ በአቡነ ተክለ ሃይማኖት፣ በአቡነ ጳውሎስ ከታተሙት ከሶስቱ 80 አሐዱ ላይ እስከጠቀስኩልህ ድረስ ልትቀበል ግዴታ ነው። ግን ቀጥዬ የማመጣውን ስለማችለው ጩኸት አበዛ ማለት ነው። አስራው መጽሐፍት ላይ ኢየሱስ አማላጅ እንደሆነ ያውም የዘላለም አማላጅ እንደሆነ አሁን እነግርሃለሁ፣ አሁን አሳይሃለሁ ማለት ነው። አንተ ግን ከራስ መጽሐፍ ጥቀስ ብለህ ትለኛለህ። Okay፣ እንደውም በዛው በአስራው መጽሐፍት ላይ አንተ ታማልዳለች ብላችሁ አንተም ሆን ሌሎች ኦርቶዶክሳውያን ቅዱሳን ከሞቱ በኋላ በአጸደ ነፍስ ሳሉ ይማልዳሉ ብለህ የምትለው መጽሐፍ ራሱ የራሱ የዛ የቀኖና የእናንተው deuterocanonical የቀኖናው መጽሐፍት አሁን አያማልዱም ይላል፣ ቅዱሳን ማለት ነው። Okay፣ ታማልዳለች ብለህ ስለ ማርያም ወገብህን ይዘህ የምትሟገትበት መጽሐፍት ይኸው መጽሐፈ ማነው ውዳሴ ማርያም ማለት ነው። ትርጓሜው ላይ አሁን ማርያም በሰማያት ሌሎቹም ቅዱሳን አያማልዱም ይላል፣ አይለምኑም ይላል። እርስ በርስ እዛው ተፋጭ። አሁን ፍልሰታ አይደለም፣ የፍልሰታ ሰዓታት የሚቆምበት የፍልሰታ በዚህ በፍልሰታ ውስጥ ውዳሴ ማርያም የአንድምታ ትርጓሜ ይተረጎማል። በአንድምታ ትርጓሜ ውስጥ የሰኞ ውዳሴ ማርያም ሰአሊ ለነ ቅድስት ብሎ በሚለው ላይ ማርያምም ሆነች ሌሎች ቅዱሳን አሁን ስለ እናንተ በሰማይ ጸሎትና ልመና አያደርጉም። አራት ነጥብ። ማን ያለው? የኢትዮጵያ ኦርቶዶክስ ቤተክርስቲያን ሊቃውንት የተረጎሙት ማለት ነው። ስለዚህ ድፍን ኦርቶዶክሳውያን social media ላይ ወጥተህ ብትጮህ እኔ ፊት ሹሽ ነው የምትሉት። የራሳችሁ መጽሐፍ፣ የአባቶቻችሁ ትርጓሜ፣ የአንድምታ ትርጓሜ፣ የዜማ መጽሐፍቶች፣ ቅዳሴያት፣ የቅዱስ ያሬድ መጽሐፈ ጽድቅ ወመዝሙር፣ ሰዓታቱ፣ ቅዳሴያቱ፣ ድርሳናቱ እነዚህ በቤተክርስቲያኒቱ ውስጥ ተቀባይነት ያላቸው በቤተክርስቲያኒቱ ሊቃውንት ታይተው ተመርምረው ለሕዝብ ይጠቅማሉ፣ ለካህናት፣ ለሕዝቡም፣ ለጸሎትም፣ ለትምህርት ይጠቅማሉ ተብለው በራሷ ማተሚያ ቤት እየፈበረከች ያወጣችው ተነቡ። አስራው መጽሐፍትን ትቀበል ከሆነ 80 አሐዱ ልጥቀስልህ። ከ66ቱም ኢየሱስ አማላጅ መሆኑን፣ ከ80 አሐዱም ላይ ኢየሱስ አማላጅ መሆኑን ከተጨማሪው deuterocanonical ማለት ነው። አልቀበለም ብለህ ካልክ ጨርሻለሁ ማለት ነው። ቅድምም ለጠየቁ ለሰባቱ መጽሐፍት መልስ አልሰጠህም። አሁንም 80 አሐዱ ልጥቀስ ብል አትጥቀስ እያልከኝ ነው። ለምን እንደማልጠቅሰው? መጽሐፈ ሄኖክን ትቀበለዋለህ፣ ሲራክን ትቀበላለህ፣ ተረፈ ዳንኤል ሶስና መቃብያን የፈለግኩትን ብጠቅስ የራስ መጽሐፍት ነው። ቤተክርስቲያኒቱ የምትቀበለው አስራው መጽሐፍት ብለህ የተባለው መልስ ካለ መልስ፣ እሰማሃለሁ። አጮልቄም ቢሆን እየሰማ ነው። ጫጫታ ውስጥ በሆንም የምትመልስ ከሆነ ከኔ ጋር ታወራለህ፣ ካልሆነ ከሌሎች ወንድሞች ጋር። ግን እዚህ ያላችሁ ለምትሰሙ 435 ሰው፣ እዚህ ያላችሁ ሰዎች behind ም የምትሰሙ እዚህ ውስጥ መሆናችሁ የምትሰሙ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአስራው መጽሐፍት የሚሆኑ የዜማ መጽሐፍቶች በሙሉ በአንድ አፍ አድመው የሚናገሩ ነው የሚመስሉት። ኢየሱስ ክርስቶስ አማላጅ መሆኑን አድምቀው ነው የሚናገሩት። ሊቀ ካህን መሆኑን አድምቀው ነው የሚናገሩት። Okay፣ አንዳንዱ መጽሐፍቶች እኛ እንደምንተረጉመው ነው የሚተረጉመው።
እኛ ኢየሱስ ክርስቶስን አማላጅ ነው ብለን በምንልበት ማለት ነው። የኦርቶዶክስ ሌላኛው መጽሐፍት ደግሞ አሁን ራሱ በሰማያት ጸሎትና ልመና ያደርጋል ብላ ትላለች። የእነ አባ ጽጌ ድንግል፣ የእነ አባ ጊዮርጊስ ዘጋስጫ መጽሐፍት፣ የኢትዮጵያዊ ቄርሎስ እያላችሁ 29 መጽሐፍ ፈብርኮ ያስቀመጠውን የጻፈላችሁ ሰውዬ እሱ የጻፈውን መልስ ብዬ ብለህ አንተ አይደለህም ሊቃውንት የተባሉት አይመልሱም ካሉ፣ እዚህ ውስጥ ካሉ፣ አንተ ምን ግዕዝ አታውቅም፣ ምንም የምታውቀው ነገር ስለሌለ እየናኩ አይደለም፣ ስለማታውቅ ማለት ነው። ካሉ ግን ግዕዝ አውቃለሁ፣ ዜማ መጽሐፍቶችን አውቃለሁ ብሎ የሚል ሰው ካለ ይግባና ይምጣና ልጠይቀው፣ ከሰዓታት ላይ ልጠይቀው፣ ከቅዳሴያት ላይ አያማልድም ብሎ የሚል ካለ ማለት ነው። ለዚህ ነው እየሸሻችሁ እየደነበራችሁ ትኖራላችሁ እንጂ ከዛ ቤት የወጣነውን ሰዎች የሚሆን ወንጌላውያኑ ፊት ቆማችሁ ከዛ ቤት የወጣኑ በራሳችሁ መጽሐፍት ነው የምንይዛችሁ። በራሳችሁ መጽሐፍት፣ በራሳችሁ መጽሐፍት ማለት ነው። ኦርቶዶክስ በራሷ ዱላ ነው እየተደበደበች ያለችው። በራሳችሁ መጽሐፍቶች ነው እያፈራችሁ ያለችው። ስንጠቅስ አትጥቀሱ ትላለህ። የእስልምና መጽሐፍት እኮ ስላመንክበት አይደለም ሐዲሳትና ተውራት ብለህ ሄደህ ሄደህ ዘቡር እንጂል ብለህ የምትጠቅሰው ከእስላሞች ጋር ስትነጋገር እነሱ እኮ ስላመኑበት አይደለም መጽሐፍ ቅዱሳችንን መጥተው ኢየሱስ አምላክ አይደለም ብለው የሚሉት። እኔ ግድ አንተ የምታመጣው ሙግት ለመርታት ከመጽሐፍ ቅዱሴም ከመጽሐፍህም ስጠቅስ ያንተን ገድልና ድርሳን የግድ ማመን አይጠበቅብኝም። ያንተን deuterocanonical መጽሐፍት ልቀበለው አይገባም። ባላምንበትም በራስህ መጽሐፍት እኮ እዛው ጋር እየፈረሰብህ ነው። እስላሞች ጋር ሄዳችሁ ስታወሩ መቼ ቁርአንን አምን ያው ነው አትቀበለውም ትላለህ። አንተ ቁርአን ስለተቀበልከው ነው ሄደህ የምታወራው። እስላሞቹ እኛ ጋር መጥተው ሲያወሩ መጽሐፍ ቅዱስን ተቀብለውን አይደለም፣ አይደለም። በራሳችሁ መጽሐፍቶች ነው የምታፍሩት። ይሄው የአብርሃም አምላክ ቅዱስ እግዚአብሔር ምስክር ነው። ኦርቶዶክስ አሁንም በሚመጡትም ዘመናት ተዘግስገው በተጻፉ በራሷ መጽሐፍቶች ታፍራላችሁ። አራት ነጥብ። አሳፍረናችኋልም። አራት ነጥብ። እንደዚሁ ዝም ብለህ ስትጨቃጨቅ ትኖራለህ። ሰደቡት ብለህ ካልክ ኦርቶዶክስ በሰባት መጽሐፍቷ ላይ ኢየሱስ አሁን በሰማያት ይለምናል ብላ እየተሳደበች ነው። ጨርሻለሁ። የምታወራው ካለ መናገር ትችላለህ። እንደማትመልስ ግን እርግጠኛ ሆኜ ነው። ጸሎት አውቃለሁ፣ ታገኛለህ። ግን የምትመልሰው ካለ መልስ። ወንድሞች የሚያወሩ thank you። ዘግይታችሁ የመጣችሁ ሰላም እያለሁላችሁ ነው።
እሺ፣ አሁንም mute እንዳታደርጉኝ ላውራ እድል ስጡኝ።
ችግር የለም። አንተ ነው የምታወራው፣ ማንም አያደርግም። ሂድ።
እሺ፣ አመሰግናለሁ። አንደኛ የእኔን ጥያቄ እንግዲህ ከቅድም ጀምሮ ስገባ አንዲት ጥያቄ ናት እስካሁን ድረስ ስጠይቅ የነበረው። ከራሳችሁ መጽሐፍ 66ቱ ላይ ኢየሱስ ክርስቶስን በስም ደረጃ ቀጽሎ አማላጅ የተባለበት ካለ አውጡና አሳዩኝ ነው። ከዛ ምንድነው ማድረግ የተፈለገው? አይ በእናንተ በተጨማሪውና አዋልድ ላይ ስላለ የኛ ትክክል ነው አይነት ነገር ማለት ነው። ኦርቶዶክስ ለእናንተ ምስክር ልትሆን አትችልም። ራሳችሁን ችላችሁ በራሳችሁ አስተምህሮ ይኸው በእኛ መጽሐፍ እዚህ ላይ እንዲህ የሚለውን ቃል ይዘን ነው ለክርስቶስ አማላጅ የሚል በስም ደረጃ ቀጽለን እየተናገርን ያለውን የሚለውን ከመጽሐፍ ቅዱስ አሳዩኝ ነው የኔ ጥያቄ። ከዛ በኋላ አይ ኦርቶዶክስ በ81 አሐዱ ላይ እዛ ላይ ስለተጻፈ ኦርቶዶክስ ናት። ለእናንተ እንዴት ነው ይሄ logical ሁኑ እንጂ እኛ ላይ ሆናችሁ ነው እንዴ?
እሺ ልመልስልህ ከስልሳ ስድስቱ ልመልስልህ ልመልስልህ ሀሳብ ልመልስልህ እስካሁን ጠይቀህ ልመልስልህ መልሱን።
ቆይ ቆይ ሀሳቤን ልጨርስ ሰምቼ አሁን አይደለም ሀሳቤን ልጨርስ ብዙ ነገር
የአባ አብርሃምን ትርጉም መጽሐፍ ትቀበላለህ?
ታደርገኛለህ።
የአባ አብርሃምን ትርጉም ልመልስልህ።
ለምን mute ታደርግ
ይኸው መጽሐፍ ቅዱስ ከ66ቱ ማለት ነው።
አሁን አይደለማ እኔ ሀሳቤን ልግለጻ። እኔ አንተ እኮ ሰምቻለሁ ስትሰድበንም መጽሐፎቻችንን ስታጠቅስ እኮ ሰማሁ።
የአባ አብርሃም የአባ አብርሃም አድምጠኝ። በ1879 እና በ1832 የተጻፈውን የመጽሐፍ ቅዱስ ትቀበለዋለህ?
ለምን
እንግዲህ ኤርሚሻ እንግዲህ አልመለሰልህም፣ sorry።
መቼም አይመልስም። ለጉራ አይደለም፣ እሱ አይደለውም፣ እሱ አይደለም። ሊቀ ሊቃውንት የተባሉቱ መጥተው አይመልሱም። ከመጣ ይምጣ። ባለፈውም ሊቀ ሊቃውንት ቀለም ወርቅ መጥቶ ነበር እኔ ጋር፣ መልስ ብዬ ስለው አልመጣም። ሰባት መምህራን ገብተው ነበር እኔ ቤት፣ አንዳቸውም ሊመልሱ አልቻሉም። መጽሐፈ ሰዓታት የራሳቸው መጽሐፍ ስንገልጥባቸው ነው እየተሳደቡ ካህናቱን ላስመልጥ ነው የወጣሁት የገባሁት ብሎ ያለው ቤቱ ሄዶ ቪዲዮ አለኝ። ሊቀ ሊቃውንት ቀለም ወርቅ እኔ ቤት የመጣው ሁለት ካህናትን ሊያሳስቷቸው ሲሉ አለ ወጥቶ ቤቱ ላይ እነሱን ላስመልጣቸው ብዬ ነው የገባሁት አለ። ሲገባ በነገር ነው የገባው። የጉባኤ ቤት መምህር ነው፣ ሊቀ ሊቃውንት ነው። ገብቶ የሚመልስ ከሆነ ይምጣና ሰዓታት ላይ እንጠይቀው፣ ቅዳሴያት ላይ የራሳቸው የዜማ መጽሐፍቶች ላይ እንጠይቃቸው። አይመልሱም፣ አይመልሱም። የኢየሱስ ክርስቶስን አማላጅነት በኢትዮጵያ ኦርቶዶክስ ቤተክርስቲያን ያሉ መጽሐፍቶች በሙሉ አብዛኞቹ አድምቀው ነው የሚጮሁት። እኛ ጋር መጥተው ነው ዝም ብለው የሚጮሁት ማለት ነው። ግን መጥተው አያወሩም። ካወራ ለምን ለጠየቁት ነገር አይመልስም። አሁን ራሱ እንኳን የአባ አብርሃምን ትርጉም ከተቀበለው ላሳየው እኔ ከ66ቱ ማለት ነው።
ኤቢዬ ሂድ እስቲ ደግሞ ኤቢ እንግዲህ ታፍኗል። የኛ ጨዋ
ኧረ ብዙ እየሰማሁ ነው። ሰላም ብያለሁ ሁላችሁንም። ኤርሚ አስቼ ነቃሌ ሁላችሁም እንዴት ናችሁ?
እንዴት አለ?
Good to see you, brothers። አሁን ለውይይት እኮ በጣም አስቸጋሪ የሆነ ያለው ነገር ማለት መጽሐፍ ቅዱስ ላይ እሽ ማስረጃዎችን በምናቀርብበት ጊዜ አሁን ለምሳሌ ከ66ቱ ውጭ ያሉ መጽሐፍት ቢሆን እውነት እንነጋገር ከተባለ የእኛ መጽሐፍ ናቸው የሚለው claim ለእኔ የሚያስቅ claim ነው። ማን ነው መጽሐፈ ሄኖክን የኦርቶዶክስ መጽሐፍ ያደረገው? ኦርቶዶክስ ቀኖና ውስጥ አለ ማለት ኦርቶዶክስ የጻፈችው ኦርቶዶክስ የግሏ መጽሐፍ ነው ማለት ነው። መጽሐፈ ሲራክ የኦርቶዶክስ ነው። መቃብያን የአይሁድ ጽሁፎች አይደሉም? በሌሎች አብያተ ክርስቲያናት ቀኖና ውስጥ አይገኝም። በአይሁድ መጽሐፍት ውስጥ ከሚገኙ በ400 ከ500 በላይ ከሚቆጠሩ መጽሐፍት ውስጥ አንዱ አይደለም። ምናልባት የስርዓት መጽሐፍት ከሚባሉ ውስጥ ጥቂት መጽሐፍት በኦርቶዶክስ local አባቶች የተጻፉ ሊኖሩ ይችላሉ። ስለዚህ ከኛ መጽሐፍ አትጥቀስ፣ ከኦርቶዶክስ ላይ አትለጠፉ ማለት ሄኖክን የኦርቶዶክስ ማድረግ፣ ሁሉን ነገር ኢትዮጵያዊ ማድረግ፣ ሁሉ ነገር የኛ ነው የማድረግ ይሄ አባዜ ውጤት ይመስለኛል እኔ። እና ጸሎት ይሄንን ነገር ሁለት ሶስት ጊዜ ስትናገር ሰምቻለሁ። ትክክል አይደለም።
No፣ ጸሎት መውረድ ነው ያለብህ። ሌላ ሰው ነው የሚገባው። ጸሎት ዛሬ ይረብሻል።
አይ እንደው ማረምም እንደው ምናልባት information ኑ ከሌለው ብዬ ነው። ማለት የእኛ ናቸው እኛ ላይ አትለጠፉ አይባልም። የእናንተ አይደለም መጽሐፉ። መጽሐፉ በሌሎች አብያተ ክርስቲያናት ቀኖና ላይ ይገኛል። እሱ ብቻ ሳይሆን የአይሁድ ስራዎች ናቸው። Basically በግሪክ እና በዕብራይስጥ በአረማይክ ተጽፈው originally በሙት ባህር ጥቅሎች እንኳ 1940ዎቹ ላይ በቁፋሮ ሲገኙ በግዕዝ አይደለም የተገኙት፣ በግሪክ በዕብራይስጥ ነው የተገኙት መጽሐፍቱ። ግን ጥንታዊ ቅጂዎች አሉ ወደ ግዕዝ የተተረጎሙ እና ደግሞ በኦርቶዶክስ ቀኖና ውስጥ ይገኛሉ። እና የእኛም መጽሐፍ አትጥቀስ የሚለው እንደው የሚያስቅ ንግግር ነው። ስለዚህ ከሌሎችም የኦርቶዶክስ መጽሐፍት ውስጥ deuterocanonical አይባሉም የሚል ሀሳብም ሰማው። ስፒሮስ ሲናገር ሰምቻለሁ። 1980ው deuterocanonical ብሎ አይደል እንደሚያስቀምጣቸው ቀሪ መጽሐፍትን ከ27ቱ የአዲስ ኪዳንና ከ39 ውጭ ያሉትን መጽሐፍት deuterocanonical ብሎ አይደል እንደሚያስቀምጣቸው። Protocanonical እና deuterocanonical ተብለው አይከፈሉም መጽሐፍቱ። የኦርቶዶክስ አስተማሪዎች መጽሐፍት ላይ አሁን አውጥቼ አላሳይህም? Deuterocanonical ብለን ነው የምንጠቅሳቸው ብሎ ይሄ ግልጽ ቆይ አንዴ ትናገራለህ፣ ችግር የለም።
እድል ከሰጠኝ ልመልስልህ።
ይሄንን ያዙ። ሌላው ደግሞ ከመጽሐፍ ቅዱስ ውጭ ይመጡ በእናንተ ውስጥ ያለው ትምህርት ይሄ ነው፣ officially የሚሰጠው ትምህርት ይሄ ነው፣ officially መዝገባችሁ ላይ ያለው ትምህርት ይሄ ነው። ይሄ ነው ታበትም ለምን ይባላል? እንደዚህ መባል የለበትም። ውይይት አይደል እንዴ? ከኛም እኮ ማስረጃ እያመጣችሁ እኮ ትወያያላችሁ እኮ። የሉተር ስራዎች እኮ በየቀኑ ሲነበቡ ነው የሚውሉት። ሌሎችም የሙሉ ወንጌል መተዳደሪያ ደንብ አይደል እንዴ? ያውም በየ5 ዓመቱ በየ4 ዓመቱ እየተጠና theology develop ሲያደርግ እየተስተካከለ የሚጻፍ ነገር እንደ fixed asset አንቆ የማይቆጠረውን ነገር ሁሉ አይደል በየቀኑ እኛ እያነሳ የምንጠቀመው comment የሚደረገው። ኦርቶዶክስ አክብራ ክቡር ንዑድ ናቸው ብላ የምትጠቀምባቸው መጽሐፍት አምጥቶ ለውይይት መጠቀም የሚያሳፍርበት ጊዜ ላይ እንዴት እንደርሳለን? አይ እነዚህን አንቀበልም፣ officially በቃ እነዚህን አንቀበልም እንደዚህ የሚል ከሆነ አልቀበልም ማለት ምንም ችግር የለውም። ወይ ደግሞ አላቅም፣ እኔ ጸሎትን ሌላ ጊዜ ማቀው አላቅም ሲል ነበር። እንዴት ነው ይህን ነገር እንዴት ታየዋለህ ስንለው፣ እንዴት ነው ይህን ነገር እንዴት ታየዋለህ ስንለው፣ ይቅርታ እኔ ይህን አላቅም እንደዚህ ካለ አልቀበለውም ብሎ officially በቃ ሀቁን ነው የሚናገረው። ስለዚህ እንደዚህ አይነት ልብስብስ ማድረግ ትክክል አይደለም። ሌላው ከመጽሐፍ ቅዱስ ደግሞ አውጥተን እንግዲህ ቅድም አስቼ እንደተናገርከው ሮሜ እናነሳለን። ሮሜ 8:34፣ ዕብራውያን 7ን እናነሳለን። ይተነተናል፣ ግሪኩ ይብራራል፣ ዮሐንስ አፈወርቅ ወጥቶ ይነበባል፣ ሌሎች ማስረጃዎች ይቀርባሉ። በቀጥታ እነሱ የሚፈልጉትን ነገር ሲል አይ ይህም በቀጥታ ነው የምንወስደው፣ በቀጥታ በቃ ከውሃና ከመንፈስ መወለድ ከውሃ ብሏል። ከውሃና ከመንፈስ መወለድ አስቼ ውሃ ብሏል። ውሃ ጥምቀት ነው፣ ቀጥታ ነው የምወስደው፣ አይብራራም ይልሃል።
ላይ ይተረጎማል።
የእነሱ ጊዜ ደግሞ ዮሐንስ አፈወርቅ ቀጥታ ያማልዳል ይላል፣ intercede ያደርጋል ይላል ምናምን ትቀበላለህ። አይ ተርጉሜ ነው የምቀበለው፣ አብራርቼ ነው የምቀበለው። ማለት double standard። አሁን እንኳ ራሱ ቅድም ቃሌና ኤርሚ ሲጠይቁት ይሄ የታለ ለማርያም የተቀጸለው መጽሐፍ ቅዱስ ላይ እሱስ double standard አይደለም ወይ ሲባል ደግሞ argument የለም። ስለዚህ ውይይቱ balance እንዲኖረው እንደው ማስረጃዎች በምናቀርብበት ጊዜ የምናውቀውን እናውቃለን፣ የምንቀበለው እንቀበላለን፣ ስህተት የሆነውን ደግሞ ስህተት ነው ብለን ካልተማማርን በስተቀር እውነትን ወደ ማወቅ አንደርስም ብዬ እፈራለሁ። ይህንን ነው የምጨምረው። Thank you።
Yeah፣ እዚች ጋር ሌላ ለምሳሌ እነሱ እኮ ለምሳሌ ስፒሮስ አንተ ነህ ቀጥሎ የምትሄደው። ለምሳሌ የሆነ ነገር ሊናገሩ ሲሉ የእናንተ መደበኛው ትርጉም ላይ ከስር ይሄንን ጥምቀት ነው ይላል፣ ይሄንን እንትን ነው ይላል፣ እጅ መጫንን እንዲህ ነው ይላል እያሉ ይጠቀማሉ። እንዴ ደግሞ ኤርሚም ደግሞ ያቀረበው ነገር አለ። እነሱ ጋር እኮ ሄደው እኮ እነ እፎይ የሚያምኑበትን አይደለም የሚናገሩት እኮ፣ ከቁርአናቸው አንብበው ከእንትናቸው አንብበው ነው የሚወያዩት። እነሱ ጋር ሲሆን አንቀበልም የሚለው ለምንድን ነው ታዲያ? እንዴ ይህንን እኮ አንቀበልም ስለ ሁለተኛ እንደገና መጽሐፍ ብቻ አይደለንም የምናቀበለው ካላችሁ፣ መጽሐፍ ብቻ አይደለም የምንቀበለው ካላችሁ የምትቀበሉትን ነው እያነሳን የምንከራከራችሁ። እና እዚች ላይ እስቲ 2 ደቂቃ ስትባት ኤቢኤ፣ አሁን እነሱ እንዳልኩ ለምሳሌ አንደኛ ቆሮንቶስ ምዕራፍ 15 ላይ ያለው ሄድ ኤርሜል ትለው።
እኔም ለወጣ ስለሆነ መኪና ልነዳ ስለሆነ ይህችን ቃል ብቻ ልናገር፣ ለሌሎች ያውሩ። ኤቢ ያነሳው አይነት ማለት ነው። እነሱ መጥቀስ ሲፈልጉ የእኛን የተጻፈ መጽሐፍት ሌላ የሚጠቅሱት ሲያጡ ሉተር የተናገረው ነው ብለው Table Talk ላይ የተወራ የተባለውን መረጃ አልባ የሆነውን፣ እሱ ይበለው አይበለው የማይታወቀውን፣ ካልቪን ይበለው አይበለው የማይታወቀውን፣ ዚዊንግሊን ይበለው አይበለው የማይታወቀውን፣ ከትክክለኛ source ከትክክለኛ ምንጭ እንኳን ያላመጡትን እንደ መረጃ ብለው ይወረውራሉ። እኛ ግን written የሆነ የተጻፈ በቤተክርስቲያኒቱ ማተሚያ ቤት የተጻፈ አሁን ለአገልግሎት የምትጠቀምበት፣ አሁን የ Table Talk ኡን ንግግር የሉተርም ይሁን የሌሎቹን እኛ አሁን ለአገልግሎት አንጠቀምበትም። ዋቢም አድርገን አንጠቅሰውም። የእኛ ዋቢ አድርገን የምንጠቅሳቸው እስትንፋሰ እግዚአብሔር ያለባቸውን ቅዱሳት መጽሐፍትን ነው። እነሱ ግን ከዛ ሄደው Table Talk ላይ የተወራውን የእሱ ይሁን የእሱ አይሁን እንኳን በጣም አሻሚ የሆኑ ቃላቶችን እያመጡ ይጠቅሳሉ። እኛ ግን ከእነሱ መጽሐፍ ስንጠቅስ ወገቤን ያዙኝ ብሎ የሚሉት ነገር የሽንፈታቸው ምልክት ነው። በቃ ይሄን ነው የምጨምረው። Thank you፣ ተባረኩ፣ ቀጥሉ።
አይ ጥሩ ጥሩ፣ ውሃ የሚያነሳ ነገር ነው የተናገርከው። ኤቢዬ ሂድና ከዛ ስፒሮስ።
ይህንን ነው እንግዲህ ደጋግመን የምንናገረው። ማለት አሁን አሁን እኔ በተለይ ቲክቶክ ላይ ነው እንግዲህ ቅድም ኤርሚም እንደተናገረው ቲክቶክ ላይ ነው በጣም common እየሆነ የመጣው፣ ማለት የሰማሁት ቲክቶክ ላይ ነው። በእርግጥ የእነሱ ሊቃውንት አስተማሪዎች አንዳንድ ዩቲዩብ interview ዎችን ስሰማ እንደዚህ officially ማለት ይናገራሉ። እነዚህ የዶግማ ትምህርቶች ናቸው፣ እነዚህ ቀኖና ናቸው፣ ትውፊት ናቸው፣ እነዚህ ቀኖና መጽሐፍት ናቸው፣ እነዚህ አዋልድ መጽሐፍት ናቸው ይላሉ። ግን officially አዋልድ መጽሐፍት ላይ የተመዘገቡ ነገሮችን እንደ ማስረጃ አምጥቶ መወያየትና የቤተክርስቲያኗ አስተምህሮ የቤተክርስቲያኗ ልምምድ ውስጥ የሚገኝ ነገር ነው ብሎ ማቅረብን አይቃወሙም፣ ወይም ስህተት ነው አይሉም፣ ወይም አንቀበልም አይሉም፣ ወይም ከመጽሐፍ ቅዱስ ውጭ ሌላ ማስረጃ አልፈልግም፣ ከ66ቱ ውጭ በሌላ ጉዳይ ላይ አንወያይም የሚል የጭንቀት መልስ መመለስ ሲጀመር ማየው ቲክቶክ ላይ ነው። ይሄ ደግሞ እንግዲህ argument ን ከመሸሽ፣ እውነትን ለመቀበል ከመሸሽ ነው። አሁን እኛ እንግዲህ ኤርሚ እንደተናገረው ስለ ሉተር ስንት ነገር ይባላል፣ ስንት ነገር ያውም original source ኦች አይደሉም። እንግዲህ መድሎተ ጽድቅን የሚያክል ሶስት volume መጽሐፍ፣ አስራ ምናምን ጊዜ የታተመ መጽሐፍ original source ን በመጠቀም፣ እንደው በቅርቡ የሚወጡ article ኦችን ታያላችሁ። Original source ን በመጠቀም አንድ መጽሐፍ ተአማኒ የሚሆነው፣ ጸሐፊውም እንደው የሚያስከብረውና የሚያስመሰግነው integrity ያለው የሚያስብለው original source ን በመጠቀም ነው። ያን የሚያክል claim አድርጎ እነ ቃሌ ያው እዚህ ምስክር አለ። ረዥም ጊዜ ሰርተንበታል ቲክቶክ ላይ። እኔ research እያደረግኩ ነው እሱ ላይ። በሚገርማችሁ ነገር ሶስቱ volume 7% ብቻ ነው original source ያለው። 93% ኡ አሉባልታ ነው quote የተደረገው፣ ሀሜት በቃ የቡና ወሬ የሚመስል ነገር ነው quote የተደረገው። እና official የሆኑ ሰነዶች እንኳ ሳይወጡ፣ official የሆኑ ንግግሮችና ማስረጃዎች እንኳ ከግምት ውስጥ ገብተው ማስረጃ በማያቀርቡበት ትልልቅ መድረኮቻቸውና መጽሐፍቶቻቸው ላይ ያን ሁሉ እንኳ ዝም ብለን እያለፍናቸው የእነሱን ግን በቀይና በነጭ ጽፈው ደጉሰው ኮትተው አክብረው የያዟቸው መጽሐፍት አምጥተን በምናስረዳበት ጊዜ አይ ከመጽሐፍ ቅዱስ ብቻ፣ እሺ መጽሐፍ ቅዱስ፣ አይ ከ66ቱ ብቻ፣ ከዛ ደግሞ አይ እነዚህ የኛ መጽሐፍት ናቸው ማለት እኔ በጣም እየወረደ ማለት argument ወይ ክርክር በጣም እየወረደ እየደከመ እንደሄደ ነው የሚታየኝ። እና እሺ መጽሐፍ ቅዱስ ውስጥ ምንድን ነው የምናደርገው? መጽሐፍ ቅዱስንም እኮ explain ማድረግ ጀመርኩ። እናብራራ። እሺ መጽሐፍ ቅዱስ እንዴት ነው የሚጠናው? አውዱ አልኛ፣ ግሪክ አል፣ ዕብራይስጥ አል። አይ መጽሐፍ ቅዱስ ደግሞ አይነካ። መጽሐፍ ቅዱስ እኛ የምንቀበለው አባቶች በዛ ጉዳይ ላይ የሰጡትን commentary ነው። እና ምን ይሁን መጽሐፍ ቅዱስ ይዘጋና በዛ መጽሐፍ ጉዳይ ላይ የሆነ አባት የተናገረውን resource ነው ሂደን የምናነበው። ስለዚህ መጽሐፍ ቅዱስ ማንበብ ምንም የሚሰጥህ ፋይዳ የለም። ለምን? As long as በቃ አንተ እዛ ውስጥ የምታገኘው የመጽሐፍ ቅዱስ ክፍል ውስጥ የምታገኘውን ክፍል የሆነ አባት ያብራራውን ነው እኔ የምቀበለው። በጣም ጥሩ። ስለዚህ መጽሐፍ ቅዱሱን ምንም ልታደርገው አትችልም፣ ዘግተህ ማስቀመጥ ነው። አንድ አባት የሰራውን homily ሂደህ እሱን ማንበብ ነው። እሺ በዚህ ጉዳይ ላይ ዮሐንስ አፈወርቅ ደግሞ እሺ የተናገረውን እናውራ፣ እንወያይ። አይ እሱን ደግሞ እንደገና ዮሐንስ አፈወርቅ ደግሞ እንደገና አብራራለሁ፣ እንደገና አብራራዋለሁ። ደግሞ ዮሐንስ አፈወርቅ መጽሐፍ ቅዱሱን አይቻልም፣ ዮሐንስ አፈወርቅም አይቻልም፣ አብራርቼ ነው። እሺ የት ነው ያብራራችሁት? ሌሎች መጽሐፍት ላይ፣ extra literatures ላይ፣ extra biblical literatures ላይ፣ ከመጽሐፍ ቅዱስ ውጭ ያሉ መጽሐፍቶቻቸው ላይ። እሺ እነሱን እንጠቀም፣ አይሆንም። በቃ ይሄ ለእኔ ግራ የገባው argument ነው ብዬ ማስብ ይህንን ነው የምለው። አስቼ ስለ ድምፄ ይቅርታ ጋደም ብዬ ስለሆነ ማወራው። ተባረኩላችሁ።
Okay ተባረክ። ስፒሮስ ደግሞ አንተ ሂድ። ስፒሮስ እያወራን የነበረው ያው በአጠቃላይ ስለ ምልጃ ነው። በዛ ላይ ሀሳብ
አይ ትናንት እኔ ቤት በደንብ እያወራ ነበረ። ከዛ ተይዞ ነው ወደዚህ የመጣው። ጸሎት እዛ ጋር ያለውን ይዛችሁ ነው የመጣችሁትና ጸሎትን የተረዳችሁት አይመስለኝም። ሰላም ብያለሁ። ጸሎትን የተረዳችሁት አይመስለኝም። ሰላም ብያለሁ አሉላችሁ ነው።
እንዴት ነው?
ጸሎት ኤንቲካን የሚለው መሰረታዊ ትርጉሙ ልመና ነው። የኢየሱስ ክርስቶስ ግን ምልጃ እንደ ሌሎቹ አይደለም ብሎ መዝገበ ቃላት አስቀምጦታል። ስለዚህ እንደ ሌሎቹ በምድር ላይ ያሉ እንዳንተ እንደምትቀበሉት እንደሱ አማላጅ አይባልም። ይህንን ነው ሲቃወም የነበረው። ለማኝ እንዴት እንለዋለን? ይለምናል ብለን አንጠራውም። በዚህ ስም ነው። በግሪከኛም በግስን ያስቀመጠው። ስለዚህ ቅድም ቃሌ እንደሚለው አስታራቂ አይደለም፣ መካከለኛ አይደለም የሚለውን እየተቃወመ አይደለም። መሰረታዊ ትርጉሙ ልመና ከሆነ ለማኝ አንለውም ነው የእሱ እንትን። አይ እኛ ይማልዳል ስንል እሱን አይደለም ብላችሁ ብታስረዱ እኮ ይረዳል። ትናንትም ስናወራ ነበረ። ሌላው
ስፒሮስ ከትናንት ወዲያ እኔ ቤት አውርተንበታል አይደል? ስፒሮስ አንተ ባለበት
አንተ ጋር ማውርቻለሁ። ከዚህ ቀጥሎ
ለምንድን ነው እኛ already ጸሎትን ሰምተነዋል። እኔ እንኳን ቢያንስ ከአንድ ሰዓት በላይ ሰምቼዋለሁ። እዚህ ሳልገባ በፊት 25 ደቂቃ ሲያወራ ሰምቼዋለሁ። ለምንድን ነው አሁን መተህ ተረድተኑ እሱም ተረድቶን ጥያቄ ጠይቀኑ የምናወራውን እየሰማ የሚያወራውን እየሰማን ልክ አሁን መጨረሻ ላይ እድሉ ሲሰጥህ እንዳልተረዳኑ ነገር አድርገህ አታቅርብ። እኔና አንተ ብሩክ የሆነን ስንነጋገር በምስራቃውያኑ አብያተ ክርስቲያናት ግሪክ አንተ ያለባት እንዴት ነው የምትረዱት፣ እንዴት ነው የምንረዳው ብለን ከብሩኬ ጋር ታውቃለህ፣ እጅ ለእጅ የመጨባበጥ ያህል ነው የተስማማ ነው አይደለ?
ኧረ ትናንትና ቤትም ከሉትራን ጋር ከነ ጆናታን ጋር
No, እኔ ቤት ላይ ያለውን ነው ብዬ የምልህ ስፒሮስ። እኔ ቤት ላይ በነበረው እጅ ለእጅ የመጨባበጥ ያህል ነው አይደለ? ሲተረጎም የኢየሱስ ክርስቶስ አማላጅነት እናንተ የግሪክ እና እኛ ወንጌላውያኑ ብለን የምንለው አንድ አይነት ትርጓሜ ነው አይደል ሆኖ የተገኘው?
አዎ ልመና ነው ብለን ቀጥታ አንወስድም ብለናል።
አንወስድም ብለናል። የኢትዮጵያ ኦርቶዶክስ ግን ከዚህ ውጭ ነው የምተረጉመው ብዬ መጽሐፍቶችን ስጠቅስ ታስታውሳለህ አይደል? ከትናንት ወዲያ።
ገባኝ ገባኝ።
እሱን መጽሐፍ ነው እሱን መጽሐፍ ነው አሁን መጥቼ ለጸሎት ልመና ብሎ የሚለውን ቃል እናንተ ስለምትጠቀሙበት አለ። እኛ አልተጠቀምንም። ኢየሱስ አሁን በሰማያት በአብ ቀኝ ቁጭ ብሎ ወይ ተቀምጦ ማነው ቆሞ አሁን ዕለት ዕለት ልመናና ጸሎትን ያቀርባል ብሎ ያለ የወንጌል አማኝ ካለ ያለ እውቀት የተናገረው ነው። በቤተ ክርስቲያን ደረጃ ግን እንደዚህ ብሎ የሚል ትምህርት የለንም። ኢየሱስ ያማልዳል? አዎ ያማልዳል። አማላጅ ብለን እንጠራዋለን? አዎ እንጠራዋለን። መጽሐፉ ስላለው ነው። አሁን ጸሎትን ገብቼ ባለፈው ላይ አንተ ከኛ ጋራ በተስማማህበት፣ ከቡርኬ ጋርና ከኔ ጋር ስታወራ በተስማማህበት፣ እጅ ለእጅ የተጨባበጥንበት የኢየሱስ አማላጅነት በእናንተ በግሪክ ኦርቶዶክስ የሚተረጎመውና በእኛ ጋር የሚተረጎመው ተመሳሳይ ነው። Okay።
እኮ ጸሎትም እኮ ትናንትና ስናወራ ነበር። እኔ ቤት አይደለም በኦርቶዶክስ፣ በ Oriental ኦርቶዶክስ፣ በ Eastern ኦርቶዶክስም በአባቶችም ይለምናል የሚለው ተጽፎ አይተን አንብበነዋል። ብዙ ጠቅሰን ይለምናል ሲል ግን ቀጥታ ወስደው vocally ላይ ይለምናል፣ ድምፅ እያወጣ ይለምናል፣ ድምፅ እያወጣ ስፒሮስ ሲያጠፋ ስፒሮስን ማረው፣ ቃሌ ሲያጠፋ ቃሌ ማረው እያለ ለእያንዳንዱ ይለምናል በሚል አይደለም።
የኢትዮጵያ ኦርቶዶክስ ግን ይህንን ስፒር ይኸውልህ፣ የኢትዮጵያ ኦርቶዶክስ በመጽሐፍቶቿ ላይ አሁን በሰማያት recently ከሲኦል ሰዎችን መላእክት እኮ እያወጡለት ናቸው። ይሄ እኮ ግለሰቦች እኮ የጻፉት አይደለም። በቤተክርስቲያኒቱ ሊቃውንት ታይቶ በራሷ ማተሚያ ቤት እኮ የተጻፈ ነው። ከፈለክ አሁን ወደ ቤቴ ልደርስ
አንተ ትቀበለዋለህ?
መብራት ስለቀረኝ
አሁን ስፒሮስ ሲያጠፋ ለስፒሮ ይጸልያል ብለህ
የኔ መቀበልና አለመቀበል
እኮ አሁን እያወራን
የኔ መቀበልና አለመቀበል
እኮ አሁን እያለው ስህተት ስህተት ሳይሆን መጽሐፍ ቅዱስ ስለ ኢየሱስ ክርስቶስ የሚናገረው ትክክለኛውን ትምህርት ነው።
ስፒሮስ ስፒሮስ እኔ አድመጠኝ። የኔ no እኛ ባላል ነው ስፒሮስ ቆይ አንተ አሁን ለኢትዮጵያ ኦርቶዶክስ
እኮ ስለማቅ ነው እኮ፣ እሱን ለማስታረቅ ነው እንጂ ትክክል አይደላችሁም ተሳስታችኋል ለማለት አይደለም። እናንተ አማላጅ ስትሉ የኢየሱስ ክርስቶስ መካከልነትን የማስታረቅ ስራ እየተናገራችሁ ነው።
ገብቶኛል። አንተ አትበለን እንጂ እሺ አንተ አትበለን። የእኛንና የአንተ ተግባብተናል። Okay፣ መጽሐፉ ብሎም በሚለው መሰረት ኢየሱስ አማላጅ ነው ተብሎ ሲባል ነውር አይሆንም። የእናንተ የግሪክ ኦርቶዶክስ ካህናት ራሱ ሲናገሩ ሰምተናል። የግብፅም ሲናገሩ ሰምተናል። ኢየሱስ ክርስቶስ አሁን ያማልዳል ብሎ የሚለውን ቃል አባቶች ይጠቀሙታል። የእናንተም የእኛም የወንጌላውያን ማለት ነው።
አማላጅ ብለን አንጠራውም።
የኦርቶዶክስ
በግስ ተቀምጧል። አማላጅ ብለን አንጠራውም። የእሱ ስራ ማስታረቅ ስለሆነ አስታራቂ ሜሲቲስ ነው።
አማላጅ ብላችሁ
አሁን ባሳይክ፣ አሁን ይሄኛው የእናንተ መጽሐፍ ነው። ትናንት ነው እዚህ ያስቀመጡት ወንጌላውያን የጻፉት ግሪከኛ ሮሜ 8:34ን ሜሲቲስ ብለው ነው ያስቀመጡት። ሜሲቲስ የሚለው አንደኛ ጢሞቴዎስ 2:5 ላይ ያለውን የማስታረቅን ስራ ቃሉ
እኔ እኮ አሁን እኔ ስፒሮስ አሁን
የምንጠራው።
ያንተ ነገር ነው አሁን የቸገረኝ። ሁሉ ቀን ስለ ኦርቶዶክስ ተብሎ ሲባል ትመጣና የግሪክ ኦርቶዶክስ የምትለውን ትነግረናለህ። እኛ ከግሪክ ኦርቶዶክስ ስለ ኢየሱስ ክርስቶስ አማላጅነት ጋርና የአንድ አካል ሁለት ባህሪ ችግር የለብንም። የአንድ አካል ሁለት ባህሪ አማኞች ነን እኛም ብለን
ብታስጨርሰኝ እኮ ብታስጨርሰኝ ገና ሀ ብለህ ስገባ ነው እንዳላወራ አልተፈቀደልኝም።
አስጨርሰኝ፣ አስጨርሰኝ። ይኸው ትጨርሳለህ። ግን አንተ ሁሉ ቀን ይኸውልህ ሁሉ ቀን
እድል ለእኔ ተሰጥቶኝ እኔን አስጨርሰኝ።
እሺ ስፒሮ ትጨርሳለህ። እኔ ከዚህ በኋላ ስትመጣ እኔም ቤት ይሁን ሌሎች ወንድሞች ቤት ስትመጣ ራስን ችለን፣ አንተ የግሪክ ኦርቶዶክስ ነህ፣ ራስን ችለህ ነው። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እሟገታለሁ ብለህ ካልክ ከኔ ጋር ትጣላለህ። በምን? በእውቀት ነው የምትጣለው። ምክንያቱም እሟገታለሁ ብለህ ካልክ አጠቃላይ ድፍን ኦርቶዶክስ ብሎ በሚል ስም ለምስራቁም ለኦሪየንታሉም እጫወታለሁ ብለህ ካልክ tackle ስገባብህ እግሬን መታኸኝ ጀርባዬን ጠመዘዝከው እንዳትለኝ፣ tackle እገባብሃለሁ። ያንተን ግን ከሆነ የአንድ አካል ሁለት
ለእውነት መቆም እንትን ነው እንዴ? እኔ እኮ እናንተ የምትሉትና እሱ የሚለውን ለማስታረቅ ነው።
እኔ ይኸውልህ ስማኝ፣
እሱ ያለበት አውድና እናንተ የምትሉበት ስለዚህ
ምንም አታስታርቅ፣ ምንም አታስታርቅ፣ ምንም አታስታርቀንም። የኢትዮጵያ
በቃ እሺ፣ ወደ እኔ ልመለስና እሱን ተውት። በቃ ሁለታችሁ ጨርሱ፣ ሁለታችሁ ጨርሱ።
ልጨርስና ልስጥህ፣ ልጨርስና ልስጥህ። በቃ ይኸውልህ 2 ደቂቃ 2 ደቂቃ ስጠኝና ጨርሼ ልስጥህ።
Deuterocanonical ወደሚለው ልሂድ። በቃ ሰላም ሁኑ።
2 ደቂቃ ነው የማወራው። ከፈለክ ማውራት ይችላል፣ ግን 2 ደቂቃ አውርቼ እሰጥሃለሁ። 2 ደቂቃ ማለት 2 ደቂቃ ከ21 አቆማለሁ።
እሱ በቃ አይ፣ የእሱ እየነዳም ስለሆነ ስጠው፣ ከዛ አንተ ትሄዳለህ።
Yeah፣ ከ2 ደቂቃ ነው የምወስደው። Look፣ እኔ ስፒሮስ ስትመጣ ነገረ ክርስቶስ ላይ በተመለከተ እኛ የአንድ አካል ሁለት ባህሪ፣ አንተም እንደዛው። ስለዚህ ምንም ከኛ ጋር የምትፋጨው ነገር የለም። ከመጣ የግሪክን አማኝ ነህ፣ የግሪክ ኦርቶዶክስ ነህ፣ የአንድ አካል ሁለት ባህሪ የኬልቄዶንን ጉባኤ ተቀባይ ነህ። እኛም እንደዚሁ። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአንድ አካል የአንድ ባህሪ ብለህ ለእነሱ መልሳለሁ ብለህ ካልክ ከእኛም ጋር ጭምር ነው የምትሟገተው ማለት ነው። አንድ ሁለተኛ፣ በኢየሱስ ክርስቶስም አማላጅነት ከትናንት ወዲያ እኔ ቤት ላይ በነበረው ተነጋግረን ተጨባብጠናል።
እኛ የምንለው ያልነውን የግሪክ ኦርቶዶክስ እንደምትለው ነው የምንለው። የኢየሱስ ክርስቶስ አማላጅነት አሁን በሰማያት ይለምናል ብለን አንልም። Okay፣ ማስታረቅ ማለት ማማለድ ማለት ነው ብሎ የሚለውን ይሄ ቤቴ ስለደረስኩ ላሳያችሁ እችላለሁ። ግን አስቼ ስለቆየ መዝጋት አለበት። ስለ አማላጅነት ግን ስትመጣ የግሪክ ኦርቶዶክስ ኢየሱስ ክርስቶስ አማላጅ እሺ፣ ኢየሱስ ክርስቶስ አማላጅ ብሎ የሚለውን ቃል አንጠቀመውም ብለህ ብትልም የግሪክ ኦርቶዶክስ አሁን በምትልበት አይነት የኢትዮጵያ ኦርቶዶክስ አትልም ብላ ብትልም የኢትዮጵያ ኦርቶዶክስ ሲያሻት እንደ መጽሐፍ ቅዱስ ትላለች።
ችግር የለም ኤርሚ፣ አንድ 30 ደቂቃ አለ። ችግር የለም።
ሲያሻት በቀኖና መጽሐፍቶቿ አንድ ማት የለቀለቀችው ጽሁፎች አሉ። ስለዚህ ኢየሱስ ክርስቶስ አሁን በሰማያት አይለምንም ብለህ ስትለኝ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን በሰማያት ይለምናል ብዬ እሟገታለሁ። በዛ ሰዓት ላይ ስንጠይቅህ፣ በጣም ብዙ ጊዜ ስጠይቅህ እኔ እነዚህ መጽሐፍቶች አላውቅም ነው የምትለኝ። ስለዚህ ምን እያልኩ ነው? ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተሟጋች ሆነህ እንዳትመጣ ስፒሮስ። ለራስህ ከሆነ ግን እናወራለን። ለኢትዮጵያ ኦርቶዶክስ ተሟጋች ሆነህ ከመጣ ግን ከመጽሐፍቶቿ ስንጠቅስ አላውቅም ነው የምትለው። መጽሐፍቶቿ ማለት ከ Deuterocanonical ም ጠቅሳለሁ፣ ከገድላ ከድርሳናትም የዜማ መጽሐፍቶቿ ሁሉ ጭምር ጠቅሳለሁ፣ ከቅዱስ ያሬድ ጠቅሳለሁ። ቅዱስ ያሬድን እንደነ ቄርሎስ ነው የምታከብረው። አባ ጊዮርጊስ ዘጋስጫን ዳግማዊ ቄርሎስ ነው፣ ኢትዮጵያዊ ቄርሎስ ነው ያለችው። አባ ጽጌ ድንግልን እና አባ ሕርያቆስን እና አባ ኤፍሬምን ትጠቅሳለች። ስለዚህ እነኛን አባቶች እኔ ደግሞ ጠቅስ ባለው ማለት ነው ስለማውቃቸው ስለተማርኩ ትምህርታቸው ያኔ እነሱም እንዲህ ይላሉ ብሎ የሚለውን ሳመጣ አይ የሚሆን ነገር የለም ተብሎ መባል የለበትም። Sorry ጨርሻለሁ። ግን አንድ ደቂቃ ወስጃለሁ። ከ21 ነበር ማቆም የነበረብኝ። ቀጥሉ። ከዚህ በኋላ አልገባም። Thank you።
አዎ፣ እኔ ለመጀመሪያ ጊዜ ነው ክርስቲያን ሆነ ለእውነት አትቁም ተብሎ ሰው እንትን ሲል፣ ትናንትና ራሱ የእናንተን ቤተ እምነት እንትን ሲሉ ነው አቁሙ፣ እንደዚህ አያምኑም ብዬ እያስቆምኩ ነበር። ጆናታን እንዳውም አመስግኖኛል። እዮባም የሚያጋራ ልጨርስ ልጨርስ እኔ ኧረ ላወራበት
አልኩኝ እንደዛ ለእውነት አትቁም አልኩኝ። ስፒሮስ ለእውነት አትቁም ነው ያልኩህ። አጨርስም። ከሰኸኝ ለምን እንደምትጨርሰው? ለእውነት አትቁም ነው ያልኩህ።
ልጨርስና በኋላ እኔንም እኮ እየከሰስከኝ ነበረ።
ከሰኸኝ አድምጥ፣ አልከሰስኩም።
ጠበቃ ጠበቃ ቆምክ ለኢትዮጵያ ኦርቶዶክስ ምናምን እያልክ ስም ለማጥፋት።
አትቁም ነው ያልኩህ። ለውሸት እኔ ለውሸትም ለእውነትም አትቁም አላልኩም።
ለምንድን ነው ግን በመነጋገር ማታምኑት?
ስፒሮስ አድምጠኝ። ለውሸትም ለእውነትም አትቁም አላልኩም ያልኩህ ይኸውልህ፣ ለውሸትም ለእውነትም አትቁም አላልኩም።
ጻፈውና ያሉትን ትመልሳለህ። በቃ እኔ ለእውነት ነው የቆምኩት። የኢትዮጵያ ኦርቶዶክስ ግሪክ ኦርቶዶክስ የሚለው ሰው ያወጣላችሁ ነው።
አድምጠኝ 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 brother።
አንድ ቤተክርስቲያን ነው ጌታ ያለ እና አንድ
አሁን እሱን እኛ ፊት አትነግረን። እዛ እኛ ፊት አትነግረን።
ሰላም ሁኑ። በቃ ቤቴን ከፍቼ እናገራለሁ።
እኛ ፊት አትነግረን።
በቃ ቻው።
እኛ መጽሐፍቶቿን ወክሎ የሚያወራ ሰው ካለ ይግባ። ይኸው እቤት ደርሻለሁ፣ ይምጣ።
እንደገና ደግሞ አሁን እኮ አንተ ያልከው እኔ እንደ እውነት እንግዲህ እንነጋገር፣ እውነት አታውራ ሳይሆን ለይተህ ተናገር ነው ያልከው።
Yeah, that's why.
ያ ካቶሊክ ምንድን ነው የግሪክ ኦርቶዶክስ ሆነ የምትመጣ ከሆነ ችግር የለውም፣ አለበለዛ ግን tackle እገባባለሁ ነው ያልከው። እኛ እንግዲህ የሰማነው ማለት ነው። ምንድነው ለይተህ ራስህን ችለህ ከእነሱ ጋር እንትን ሳትልና የሚል ነው። እንግዲህ ጸሎት በእናትህ አንተ የዛሬ እያቃጠልከኝ ነው። ስለምወድህ ብቻ ነው አይደለ እንደፈለግክ የምትሆነው አንተ ስለምትወደድ ቤቱን በቃ ገዛኸው። ቃልዬ በሉ እስቲ ደግሞ ማን ነው ያልተናገረ? ቃል ቴዲ፣ ኤቢዬ ጠቅለል ያለ ሀሳብ ስጡበትና
ምንም አልተናገርኩም። አስቼ አስወርደውኝ ነው እንዳትረሳኝ።
ተው እንጂ ጸሎትዬ፣ እንዴ ቤቱን እኮ ማስተዳደር ያለብህ እኮ ሪዞርቱን አንተ ነህ። እንዴ ሁለት ቁልፍ ትልልቅ ቁልፍ ተሰጥቶ ውይ ጠምደዋል። በቃ ኤርሚዬ ቤት ስትገባ ቅድም ያልከውን እንትኑን መጽሐፉን እሱን በማሳየት ትጠቀልልልናለህ። ቤት ስትደርስ ቤት ደርሳለህ ኤርሚዬ? ጠቁመን ቤት ስትደርስ።
አዎ ደርሻለሁ።
በቃ
ምን ፈለጋችሁ?
ያንን የእንትኑን ጠዋት ላይ ያሳየበትን የፍቹን እንግዲህ እዚህ ውስጥ 504 ሰዎች አሉ።
መዝገበ ቃላት።
አዎ 504 ሰዎች አሉ። ምንም እንግዲህ የእነሱ ምሁራኖች ጸሎት ፈርዶብሃል። እንግዲህ ተጣልተውሃል። ዛሬ ምንም ማድረግ አልችልም። በጥብጣል ቤቱን።
መዝገበ ቃላቱን ላሳይ ወንድምነት።
አዎ የመዝገበ ቃላቱንና እነዛን ደግሞ ቅድም ያልካቸውን እነዚህ ሰዓታት ላይ ምናምን ላይ ያሉ ፊት ለፊት ያሉ ይኖራሉ።
አዎ፣ ይሰፋብሃል እንጂ አሉኝ እኔ ይሰፋብሃል። ምናልባት ወይ በሌላ ቀን ቤት መክፈት ካለብን የመዝገበ ቃላቱን ግን በጣም በጣም ብዙ ጊዜ የሚቀልዱት ና አባዬ ጆኒ come።
ኧረ moderator ኦችን ኧረ አስዬ እባክህ።
ይቅርታ ጠይቃ ቁልፍ ሰተነው እንዴት እንደዚህ ያደርገናል ብለው ነው የሪዞርቱ ሁለት ቁልፍ
እኔ እኮ ደቂቃ ይሰጠኝ።
ኤቢ እንኳን እስካሁን አልከፈተም። ቴዲ ቅድም ነው የገባው አልከፈተም።
ስል mute ነው የሚያደርጉኝ ያው
ግሪን እስካሁን አልከፈተም። ኧረ ተው ተው ግን አትበጥብጥ። ኤርሚዬ መከርልን እስቲ እንግዲህ ይኸውልህ ተወዳጅ ነው እዚህ ሪዞርቱ ላይ ይበጠብጣል።
አላችሁ።
ጸሎት በጸባይ እንኳን ጥሩ ነበረ እኔ እስከማውቀው ድረስ።
አዎ፣ ዛሬ አላየውም። አንተን ራሱ በጠበጠ።
አዎ እሱ እንደዛ አለው ብዙ
ስሜን ለምን ታጠፋላችሁ? ደቂቃ ስጡኝ፣ ደቂቃዬን ላውራ ነው። እኔ እድል ከሰጣችሁኝ ምንም አልበጠብጥም። እኔ ሳውራ አትግቡብኝ፣ እሰማችኋለሁ፣ እናንተም ስሙኝ ነው የኔ ሙግት። እሷን ላለመስጠት ታወርዱኛላችሁ፣ mute ታደርጉኛላችሁ። ይሄ አሁን እንዴት ነው እሺ ውይይት የሚሆነው?
ችግሩ እኮ ምን መሰለህ ጸሎት የሚል አሁን ቅድም ኤቢም ቃልዬም ስራ ላይ እንኳን ሆኖ no ከርዕሳችን ውጪ ነው በተሰጠ ሀሳብ ላይ አትናገርም። አንተ እኮ ሊማ ሊሞ ታደርገዋለህ። ተው እንጂ ተው።
እንዴ እንደፈለኩ ልመልስ። ከዛ አልመለሰም ብለህ እኮ በጸሎት ይኸው እንደዚህ ሊማሊሞ ማደረገው በል ደስ ያለህን በል። እኔ ሳወራ እንኳን ደቂቃ ሳሰጠኝ የእኔን ሀሳብ እንኳን እንድገልጽ ሳትፈቅድ አፍነኸኝ ከዛ በኋላ መልስ የለም እያልክ ለምን mood ትይዛላችሁ ነው?
ሰዓት
መልስ አለን፣ ኩራት አለችን ኦርቶዶክስ እንመልሳለን። አዳምጡን፣ ደቂቃ ብቻ ስጡን ያለ ሌላ የሞገትንበት ነገር የጮህንበትም የለም፣ አንረብሽም። ስለዚህ በዛ ይያዝልን፣ ደቂቃ ብቻ ስጡን አሁን።
ቆይ ኤርሚ
እሺ ጥያቄ ልጠይቅህ ትፈቅዳለህ ወይስ ዝም ብዬ ልቀጥል? ጸሎት እቤቴ ስለገባሁ ማለት ነው። ጥያቄ ልጠይቅህ
እኮ የኔ ጥያቄ ግን የቅድሟን ከ66ቱ አሳያለሁ ብለኸኝ ነበረና
አሳያለሁ brother፣ በኢየሱስ ክርስቶስ
አማላጅ የሚል ማለት ነው።
አማላጅነት ጉዳይ ጥያቄ ልጠይቅህ ወይስ ዝም ብዬ
እሺ ከመጽሐፍ ቅዱስ ጥቅሱን ትሰጠኛለህ። በቃ እሷን ነው የምፈልገው።
የጠየቅኩህን ስማኝ። ጥያቄ ልጠይቅህ ወይስ ዝም ብዬ ልቀጥል ነው ያልኩህ?
ደስ እንዳለ አንተ ብቻ ጠይቀኝ፣ mute አድርገህ ስማኝ። እኔም ደግሞ እንደዛው እንድታደርግ ብቻ ነው የምፈልገው። እንደፈለግህ ቤቱ እናንተ ነው፣ እኔ ላዝበት አልችልም እና
Mic በቃ ረጅም ማውራት የለብን። ቤቱ የኛ ነው የእናንተ ነው። ጎጆ ቀለሳችሁ ጎጆ ወጣችሁ አትበለን እባክህ። እንዴ በቃ አጭር አድርገህ መልሰው። ኢየሱስ አማላጅ ተብሎ በመጽሐፍ
ቆይ ቆይ፣ አሁንም እንድታስገድደኝ አልፈልግም። ትጠይቀኛለህ፣ mute አድርገህ ስጨርስ ነው። እንደዚህ አይነት ውይይት ነው የምፈልገው፣ መጨቃጨቅ
No no no፣ እኔ አጭር ነው። ሳትዘጋው ነው የምታወራው። ኢየሱስ X እንዳደረገው ወይ right Brother፣ አጭር አድርገውና ለማብራሪያ ጊዜ እሰጥሃለሁ።
እኮ ስመልስ ግን ስጨርስ ነው።
ለማብራሪያ ጊዜ እሰጥሃለሁ።
ማብራሪያ የሚፈልግ ከሆነ ደግሞ አብራራለሁ።
አዎ ታብራራለህ፣ ጊዜ እሰጥሃለሁ።
እሱን
መድኃኔዓለም ክርስቶስ this is ኦርቶዶክስ ይኸዋቸው ይኸውት እንግዲህ ወንድሞች እያወራሁ አጭር መልስልኝና ለማብራራት ጊዜ ከፈለክ እሰጥሃለሁ እኮ ነው የምልህ።
ይኸው እሺ እኮ ነው ያልኩት፣ እንድንስማማ እኮ ነው ያወራሁት።
ጊዜ mic ኡን ክፈተው፣ on አድርገው፣ conversation አድርገው።
እሺ እኮ ቀጥል።
Okay፣ እዚህ ጋር tick እና X እና right እንዳደርግ ንገረኝ። ኢየሱስ አማላጅ ብሎ የሚለው ቃል በመጽሐፍ ቅዱስ ተቀጽሎለታል አልተቀጸለለትም?
ከዘፍጥረት እስከ ራዕይ አንድም ቦታ ላይ የለም። አለ የምትል ከሆነ አምጣና አሳይ።
X ነው።
አማላጅ አዎ ቃሏን
እኔ የኔን አይደለም ያንተን ነው አሁን የምጠይቅህ። X ነው ብዬ የምለው። ስለዚህ የለም ስላልከኝ X አደርገዋለሁ። እሺ፣ ኢየሱስ አስታራቂ ብሎ የሚለው ቃል በመጽሐፍ ቅዱስ ላይ ተቀጽሎለታል አልተቀጸለለትም? Mic ን ክፈተው፣ conversation።
እሺ አስታራቂነቱን በምልጃ በሚለው ተነግሮለታል።
ስለዚህ ተቀጽሎለታል ማለት ነው። መጽሐፍ ቅዱስ ላይ right ሰጥቻለሁ። መካከለኛ ብሎ የሚለው ቃል ተቀጽሎለታል አልተቀጸለለትም?
ይሄ ተነግሮለታል። መካከለኛነቱ ደግሞ ሰውና አምላክ መሆኑን ማሳያ ነው።
Okay።
እሱም ሰው ፍጹም ሰውነቱን
እነዚህ ሶስቱ ቃላት እርስ በርሳቸው ይወራረሳሉ ወይስ አይወራረሱም? ማለት አንደኛው ከአንደኛው ጋር ይናበባል አይናበብም?
እ? ይወራረሳሉ አለ።
ይወራረሳሉ ማለት ምን ማለት ነው? ተመሳሳይ ትርጉም አላቸው ለማለት ነው። Sorry፣ አማላጅ ብሎ የሚለው አስታራቂ፣ አስታራቂ ብሎ የሚለው አማላጅ፣ አስታራቂ ማለት መካከለኛ፣ መካከለኛ ማለት አስታራቂ ብሎ ለሚለው እነዚህ ሶስቱ ቃላት ተመሳሳይ ፍቺ አላቸው የላቸውም?
አይ አይ በመዝገበ ቃላት እንደዛ ተቀምጦ አላውቅም እኔ የለም ነው የምልህ።
በመዝገበ ቃላት የለም።
አዎ ቃላት ላይ የለም።
የለም። እሺ፣ በመዝገበ ቃላት የለም። ስለዚህ ወደ መዝገበ ቃላቱ እንሂድ። አንተ የለም ብለህ ስላልክ እኔ አለ ብዬ ላሳይ።
ምንድን ነው ያለው? ልብ በሉ። መካከለኛ ማለት አስታራቂ አይደለም። አስታራቂ ማለት አማላጅ አይደለም። አማላጅ ማለት አስታራቂ አይደለም። አስታራቂ ማለት መካከለኛ አይደለም ብሏል። በመዝገበ ቃላቱ የለም ብሏል።
አይ ምልጃን ግን የሚፈታበት አለ። ምልጃ በመሰረታዊ ትርጉሙ አይደለም
አይ ቆይ፣ ያ አማላጅ ማለት ምልጃ ብሎ የሚለውን ነው የሚይዘው።
እኮ መሰረታዊ ትርጉሙ ብሎ በሚለው ያዝልኝ።
ምልጃ ችግር የለውም። የትኛውም አማላጅ ማለት ምልጃ ብሎ የሚለውን ቃል ነው የሚይዘው። ስለዚህ ምንድን ነው?
እኮ መሰረታዊ ትርጉሙ ልመና ነው። ሌላው ሲብራራ ግን አስታራቂነት ያመጣል።
ችግር የለውም። እሱን ነው እሱን እሱን ነው።
እንቀበላለን።
ስለዚህ አሁን ያልከኝ መካከለኛ ማለት አስታራቂ አይደለም፣ አስታራቂ ማለት አማላጅ አይደለም፣ አማላጅ ማለት አስታራቂ አይደለም፣ አስታራቂ ማለት መካከለኛ አይደለም ነው ያልከው። መዝገበ ቃላት ላይ የለም ብለህ ስላልክ የአዲስ አበባ ዩኒቨርሲቲ አማርኛ መዝገበ ቃላት ምን ብሎ ይፈታዋል? ወንድማችን ጸሎት እንዳለ ይላል ወይ? የኢትዮጵያ መጽሐፍ ቅዱስ ማህበር መዝገበ ቃላት ይህን ቃል ምን ይለዋል? የከሳቴ ብርሃን ተሰማ መዝገበ ቃላት ይህንን ክፍል ምን ብሎ ይፈታዋል? ወንድማችን የለም ብሎ እንዳለ ነው ብሎ የሚለን ወይስ ምንድነው ብሎ የሚሉት የቋንቋው ሊቃውንት ይናገራሉ። እኛ ጭጭ ብለን እንሰማለን ማለት ነው። እሺ ወንድማችን ዘላለም መንግስቱ ምን ብሎ ፈቶታል? ደስታ ተክለወልድ ምን ብለው ፈተውታል? ይህን እንኳን አንቀበልም ብላችሁ ልትሉ ትችላላችሁ። እኛ ወንጌላውያን አማኞች እንቀበለዋለን። ይህ መዝገበ ቃላት ነው። ምን ብሎታል? ኪዳነ ወልድ ክፍሌ ምን ብለዋል? ምን የሚለውን ቃል አማላጅ፣ አስታራቂ፣ መካከለኛ ብሎ የሚለውን ቃል እርስ በርሱ እንዴት ይናበባል? ጸሎት የለም ነው ብሎ ያለው አንዱ ከአንዱ የለም ነው ያለው። ከኢትዮጵያ መጽሐፍ ቅዱስ መዝገበ ቃላት ልጀምር። የኢትዮጵያ መጽሐፍ ቅዱስ ማህበር መዝገበ ቃላት Okay። እሺ መካከለኛ ብሎ የሚለውን ቃል እነዚህ ሶስት ቃላቶች የኔን በመጀመሪያ ላስቀምጥ። ሶስቱም ቃላቶች ለጌታችን ለኢየሱስ ክርስቶስ በመጽሐፍ ቅዱስ ላይ ተነግረዋል። ሶስቱም ቃላቶች ቃሉ ለጥቅም ውሏል መጽሐፍ ቅዱስ ላይ መካከለኛ፣ ማስታራቂም አማላጅም ብሎ የሚለውን መካከለኛ ገጽ 43 የኢትዮጵያ መጽሐፍ ቅዱስ ማህበር መዝገበ ቃላት ምን ይለዋል? በሁለት ወገኖች መካከል ለማስታረቅ የሚቆም፣ በሁለት ወገኖች መካከል ለማስታረቅ የሚቆም መካከለኛ፣ በመጽሐፍ ቅዱስ መካከለኝነት በእግዚአብሔር ፊት ለበደለኞች የሚማልድና ከእግዚአብሔር ምሕረትን የሚያስገኝ ብሎታል ማለት ነው። በሁለት መሰረት ኢዮብን የጠቀሱት እንጂ ሌላ የጠቀሱት ነገር የለም ብሎ የሚሉ የሚሟገቱ አንዳንድ ሞኛ ሞኞች አይቻለሁ። ይሄ መካከለኛ ብሎ የሚለውን ቃል በአንደኛ ጢሞቴዎስ መልእክት መጽሐፍ ምዕራፍ 2 ላይ በሰውና በእግዚአብሔር መካከል ያለው መካከለኛ ብሎ የሚለው፣ በዕብራውያን መልእክት መጽሐፍ ምዕራፍ 9 ቁጥር 15 ላይ እንደዚሁም የአዲስ ኪዳን መካከለኛ ብሎ የሚለው ማለት ነው። የተጠሩት የዘላለምን ርስት ምንድነው? ሕግን የሚተላለፉ የሚቤዣቸው ሞት ስለሆነ ይላል እና ቆይ እንዳላኮላትፈው ቀጥታ እግዚአብሔር ቃል ላይ ይናገር። መካከለኛ ብሎ የሚለውን ቃል ለጌታችን ለኢየሱስ ክርስቶስ እንዴት እንደሚገባ ማለት ነው። መዝገበ ቃላት ላይ የለም ብለህ ስላለ ወንድማችን ዕብራውያን መልእክት 9:15፣ ዕብራውያን 9:15 ላይ እንደዚህ ይላል። ለጌታችን ለኢየሱስ ክርስቶስ መካከለኛ ብሎ የሚለውን ቃል እንዴት እንደቀጸለው። ስለዚህ የፊተኛው ኪዳን ሲጸና ሕግን የሚተላለፉትን የሚቤዥ ሞት ስለሆነ፣ ኤፍራት stop it፣ የተጠሩትም የዘላለም ርስት የተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ነው ይላል። መካከለኝነቱ በሰውና በእግዚአብሔር መካከል መግባቱን ቅዱስ ጳውሎስ ያው የምታውቁት በአንደኛ ጢሞቴዎስ መልእክት መጽሐፍ ምዕራፍ 2 ላይ ቁጥር 5 ላይ የሚናገረው ቃል ማለት ነው። አንድ እግዚአብሔር አለና በሰውና በእግዚአብሔር መካከል መካከለኛው ደግሞ አንድ አለ ይላል። ስለዚህ መካከለኛ ብሎ የሚለውን ቃል በሁለት ወገኖች መካከል ለማስታረቅ የሚቆም ነው ይላል። Okay፣ ሌላኛው ትርጉም ገጽ 218 እርቅና ምልጃ አንድ አይደለም ብላችሁ ስለምትሉ ማለት ነው። እርቅ ጥል ባለባቸው በሁለት ሰዎች መካከል ሰላምን እርቅ ማለት ሰላም ሲሆን እርቅ ይባላል ይላል። በእነዚህ በሁለት ሰዎች መካከል የሚቆመው አሸማጋይ አስታራቂው የሚለምነው እሱ በሚያመጣው ልመናና እሱ በሚሰጠው ማነው በሚጠይቀው መጠየቅ ሰላም ይመጣል። ሰላም ሲመጣ እርቅ ይባላል። እርቅ ማለት አስታረቀ፣ አስታራቂ፣ አስታራቂዎች ብሎ የሚል አለ። ወደ አሁን ወደ ዋናው ምንጩ እንሄዳለን። እሺ ገጽ 58፣ ገጽ 58 ምልጃ አማለደ መሰረታዊ ትርጉሙ አንዱ ስለሌላው መለመን ብሎ ይላል። አንዱ ስለሌላው መለመን ምልጃ ወይ ደግሞ አማለደ ብሎ የሚለው ቃል አማላጅ፣ አማለደ፣ የሚያማልድ እና አስታራቂ እና መካከለኛ ብሎ የሚለው ቃል ሶስቱንም ለኢየሱስ ክርስቶስ መጽሐፍ ቅዱስ መዝገበ ቃላት ይጠቀመዋል ማለት ነው። የመጽሐፍ ቅዱስን መሰረታዊ ትርጉሙ ሳይለቅ አማላጅ ማለት አስታራቂ አይደለም፣ አስታራቂ ማለት አማላጅ አይደለም ብለው በሙሉ እዚህ social media ላይ የሚጮሁ ኦርቶዶክሳውያን ተሟጋቾች ነን ብለው የሚሉ መዛግብተ ቃላትን አላዩም። ቢያዩ ኖሮ እዚህ አይነት ውርደት ውስጥ ባልገቡ ነበር። የኢትዮጵያ ቋንቋዎች ባህልና አካዳሚ አዲስ አበባ ዩኒቨርሲቲ ባሳተመው መዝገበ ቃላት ላይ አንቱ ጉምቶ የተባለ መዝገበ ቃላት ምንድን ነው ኮሌጃችን አማለደ ነው የሚለውን ገጽ 70 ላይ አማለደ፣ አስታረቀ፣ ሸመገለ፣ አንዱ ለሌላው ተለማኙ ለለማኙ ይቅርታን እንዲያደርግ ወይንም የሚፈልገውን ጉዳይ እንዲፈጽምለት በለማኙ ስም ከተለማኙ ጠየቀ፣ ለመነ፣ ሶስተኛ ወገን መሆን ይላል። አማላጅ ብሎ የሚለውን ቃል አማለደ እንዲህ ከፈታ በኋላ አማላጅ ብሎ የሚለውንም አስታራቂ ሽማግሌ ይላል። አራት ነጥብ። አስታራቂ ሽማግሌ። ከዛስ አንዱ ስለ ለሌላው ተለማኝ ለለማኝ ይቅርታን እንዲያደርግለት ተመሳሳይ ቃላት ነው የሚጠቀሙ። አማለደን ብለህ ብትል አማላጅን ብሎ የሚለውን ተመሳሳይ ቃላት ነው የሚጠቀመው። ልብ በሉ። ይኸው እዚህ ጋር ብሎ የሚለውን አንዱ ስለሌላው ይላል። ይኸው እዚህ ጋር አንዱ ስለሌላው ተለማኙ ለለማኙ ይቅርታ፣ ተለማኙ ለለማኙ ይቅርታ። እዚህ ጋር በቅንፍ ማድረጉ ነው እንጂ የተለየው እንዲያደርግለት በለማኙ ስም ከተለማኙ ጠየቀ፣ በለማኙ ስም ከተለማኙ የሚጠይቅ የሚለምን ሶስተኛ ወገን ከተለማኙ የሚለምን ለመነ ሶስተኛ ወገን በመሆን ይሎ ተመሳሳይ ትርጉም ይሰጠዋል። አስታራቂ ማለት አማላጅ ማለት ነው። አዎ። አማላጅ ማለት አስታራቂ ማለት ነው። አዎ። አማላጅም አስታራቂም ነው። አስታራቂም አማላጅም ነው። Okay፣ ማን ያለው? የአዲስ አበባ ዩኒቨርሲቲ መዝገበ ቃላት ሁለት ከኢትዮጵያ መጽሐፍ ቅዱስ መዝገበ ቃላት ጋር ሁለት ሁለት ምስክር። ከሳቴ ብርሃን ተሰማስ ምን አሉ? ከሳቴ ብርሃን ተሰማስ ገጽ 140 ምን ይላሉ? እሳቸውስ ማለደ ማለደ ብሎ የሚለውን የአገር ጨዋ ሽማግሌ የተጣላን የተቀያየመን ሰውን አስታረቀ፣ አመላለደ፣ አስማማ፣ አገናኘ ወይንም አማላጅ የተላከውን ሰው ያጠፋውን አማለደ፣ አስታረቀ። ማለደ ብሎ የሚለው ቃል ማለደ የሚለውን ቃል አማላጅ ብሎ ከሚለው ቃል ስለሆነ የተገኘው አስታራቂም ተብሎ ተተርጉሟል ማለት ነው። ይኸው የቋንቋው ሊቃውንት አስታራቂ፣ አማላጅ፣ አስታራቂ፣ ማለደ፣ አስታረቀ፣ አማላጅ፣ አስታረቀ። ማለደ ከለመነ ጋራ ለመነ፣ ማለደ፣ ለመነ፣ ማለደ፣ አስታረቀ፣ ማለደ፣ አማላጅ፣ አስታራቂ። እዚህ ቲክቶክ ላይ የሚናገሩ ኦርቶዶክሳውያን አማላጅ ማለት አስታራቂ አይደለም ይላሉ። ማን ያለው? የቋንቋው ሊቃውንት እንደዚህ እያሉ ይህንን መጽሐፍ የጻፉ እነዚህ ትልልቅ አባቶች አማላጅ ማለት አስታራቂ ነው፣ አስታራቂ ማለት አማላጅ ነው ይላል። ሶስት ይላል። አስታረቀ እንዴ ምን ያገናኘዋል? እንዴ አስታረቀ ብሎ የሚለውን እኮ አማለደ አማለደ ብሎ የሚለውን አስታረቀ አይደለም እያሉ ነው እዚህ ቲክቶክ ላይ ተሟጋቾች ኦርቶዶክሳውያን። አለቃ ደስታ ተክለወልድ ተሳስተዋል።
ብለን እንዳንላቸው የሉም፣ ጽፈውት ሄደዋል። ስለዚህ አንብቡ ነው የሚሏችሁ። የቋንቋ ሊቃውንት ራሱ አንብቡ፣ ቃላትን በመዝገበ ቃላት ነው የሚፈቱትና የቋንቋ ሊቃውንት እንደዚህ በአንድ አፍ ሆነው ነው የሚናገሩት። ምድሪቱ ላይ ያለውን አስጨኛ ያመጣሁትኝ ከአንደኛው ብታመልጥ በሌላው አለቅም። አለቃ ኪዳነ ወልድ ክፍሌም ደግሞ ምን እንደሚሉ እናያለን ማለት ነው። ሌሎችም ወንድሞችም እንደዚሁም ደግሞ በውጭም ላይ ያሉ dictionary ዎች እናያለን። የጎደለውን አሟልቶ አስታረቀ ካለ በኋላ አማላጅ፣ አማላጆች፣ ያማለደ፣ የሚያማልድ፣ የነፍስ የስጋ አስታራቂ። እንዴ አማላጅ ብሎ በሚለው ጋር አስታራቂ። ኦርቶዶክሳዊ ምን ያለው አማላጅ ማለት አስታራቂ አይደለም። አስታራቂ ማለት አማላጅ አይደለም። ይኸው የነፍስ የስጋ አስታራቂ፣ መካከለኛ ዘመድ፣ ወዳጅ ኢየሱስ ክርስቶስ። እንደውም አንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 2 ቁጥር 1 ላይ ይሄን ክፍል ማንበብ አለብኝ። ቅድም ከ66ቱ መጽሐፍ አትቀበሉም ብለህ ያልከው የአባ አብርሃም ትርጉምን ላሳይ።
አባ ብርሃን ሳይሆን መጽሐፍ ቅዱስ ማህበር ያሳተመውን አምጣ እንጂ ወንድሜ፣ የሚያግባባን እሱ ነው።
አባ አብርሃም ማለት ጴንጤ አይደሉም። የኢትዮጵያ መጽሐፍ ቅዱስ ማህበር ያሳተመውን በፍቃዱ ያሳተመውን
ከራስህ አምጣ ነው የእኔ ጥያቄ። አሁን በሌላ መልስ ለምን ትሄዳለህ?
ውኡታ አቁም፣ ውኡታ አቁም brother። ይሄ ምንድነው ብሎ የሚለው ከእስልምና ሃይማኖት ማህበር ነው የሚለው። ከማን ነው የሚለው ይሄ?
እሺ እኮ ቀጥል አልኩህ እኮ።
እኮ ከማን ነው የሚለው ነው ያልኩህ። አለቀ። ስለዚህ የአባ አብርሃም ትርጉም የተባለው ቃል ገባ እያመጣ ያለሁት ከእስልምና ሃይማኖት ማህበር አይደለም ብሎ የሚለው mute አድርገው አሳዩኝ፣ አሳያለሁ። አማላጅ የሚለውን አሳዩ ነው ያልከው። እሺ፣ ዮሐንስ እስቲ ራስ አንብቦ ጸሎት ከቻልክ ትችላለህ።
ጸሎት አንብበው ይላል።
ጸሎት ከቻልክ አንብበው እስቲ በረከቱ ይድረስ። እሺ አነበውም ጊዜ ልጠቀም። እሺ ልጆቼ ሆይ፣ ልጆቼ ሆይ ይህችን ነገር እጽፍላችኋለሁ ኃጢአትን እንዳትሰሩ ከላንተም፣ የጎንደር አማርኛ ነው፣ የድሮ አማርኛው፣ ከላንተም ማንም ኃጢአትን ቢሰራ ከአብ ዘንድ አማላጅ አለነ። የጎንደር አማርኛ ነው። አለነ ኢየሱስ ክርስቶስ ጻድቅ። ሮሜ መልእክት መጽሐፍ ምዕራፍ 8 ቁጥር 34፣ ዕብራውያን 7:25ን quote አድርገውታል። ይኸው አማላጅ አለነ ኢየሱስ ክርስቶስ ጻድቅ። አታሳዩንም እያልክ ቅድም ያዙ ልቀቁኝ ስትል ነበር። ይኸው ይኸው።
አንዴ ጸሎት ታነበው ትችላለህ። በረከቱ
ዝም አለ፣ ዝም አለ። የሚሟገት ካለ ሌላውን ይቆየኝ። እነኚህ ሶስቱም ማለት ነው። ማነው አለኝ ስንት ነው? ሶስት ነው ያሳየሁትኝ። አራት ነው ያሳየሁት። የደስታ ተክለወልድ፣ የከሳቴ ብርሃን ተሰማ፣ የኢትዮጵያ መጽሐፍ ቅዱስ መዝገበ ቃላት፣ የአዲስ
አሁን ያሳየውን ሶስቱንም አሳይቷል በአንድ ቦታ ላይ አማላጅ የሚለውን መካከለኛ የሚለውን። እንግዲህ ይህንን ምንም ማድረጋችን ሂድ ኤብዬ ሂድ።
እኔ ነኝ። ሰላም ለእናንተ ይሁን።
ቅደም ታዲያ።
እሺ ተባረኩ። ከታች ሆኜ ለረጅም ከሌሊት ጀምሮ እየሰማሁ ነውና ወንድማችን ጸሎት እግዚአብሔር አብዝቶ ይባርክ። እንጸልያለን። ውድ ወንድማችን ነህ። አንተም ያው ለእግዚአብሔር ከመቅናትና ለእውነት ነው የምትታገለው፣ ግን እውነቱ ግልጽ ነው ያለው፣ ግልጽ ነው። አጠር አድርጌ እናገራለሁ። ምንድን ነው ሰውየው አንድ ላምና አንድ በሬ አብረው እንትን ማድረግ ጀመሩ እና አብረው ማርባት ወይም ገዝተው እና ላሟ ወለደች። ስትወልድ በተራው የባለ በሬው ነበር ተራው። ልክ ሌሊት ተነስቶ የእሷን ደም በሬዋ ላይ ቀባ እና በሬ ወለደ እያለ እንትን አለ። No፣ በሬማ እንዴት ይወልዳል? የኔ ላም ናት የወለደችው። No፣ እንደዛማ አይሆንም። በቃ ጥጃዋ ትፈታና እናቷን ትፈልግ ሲባል ስትፈታ ወደ ላሟ ሄደች። ግን አንዳንድ ጊዜ እውነት ሲገለጥ መጽሐፍ ቅዱስ ሲናገር ኢየሱስን አማላጅ ይለዋል። ለምንድን ነው አንደኛ ለማማለድ? ለምንድን ነው አንደኛ ለማማለድ ዝም ብሎ ማማለድ አለ ወይ? ዝም ብሎ ማስታረቅ አለ ወይ? ይቻላል ወይ? ደም ሳይፈስ ስርየት የለም። መስዋዕት ያስፈልጋል። ኢየሱስ ይለምናል ስንል፣ ኢየሱስ ይማልዳል ስንል በእግዚአብሔር ፊት ይዞት የቀረበው ደም አለ። ንጹሕ ክቡር ደም፣ በቀራንዮ መስቀል የፈሰሰው ደም አለ። ያ ደም ለዘላለም ነው። በቃ እግዚአብሔር ያንን ደም እያየ እንደገና ደግሞ በስሙ የኃጢአት ስርየት ከኢየሩሳሌም ጀምሮ ይላል። እንደገና አንዳች ነገር በስሜ ብትለምኑ ይላል። አሁን ምንድን ነው? አንድ ሰው፣ አንድ ኃጢአተኛ የሆነ ሰው በስሙ ጌታ ኢየሱስ ሆይ ስለ እኔ በደልና ኃጢአት በመስቀል ላይ ያፈሰሰው ደም አለ። በዛ ደም በደል ኃጢአቴን ይቅር በለኝ፣ እኔ በላይ በሰማይ ሆኜ እሰማለሁ ነው ያለው። እና አንድ የታዘብኩት ነገር ምንድን ነው? ልመና፣ ኢየሱስ ይለምናል ስንል መሳደብ ነው፣ ማቃለል ነው ተባለ። ማርያምስ ትለምናለች ትማልዳለች ስንል ማቃለል መሳደብ አይሆንም? ይህን ቃል ደግሞ ዛሬ ነው የሰማሁት። ይሄ እኮ ማማለድ ማስታረቅ ማለት መሳደብ ሳይሆን ምትክ ነው፣ መመኪያ ነው፣ ዋስትና ነው፣ ጠበቃ ነው። አቅም አንድ ኃጢአተኛ የሆነ አንድ ወንጀለኛ ሰው ለወንጀሉ የሚከራከርለት በፍርድ ቤትም ይሁን በምን ጠበቃ ሲያቆም ያ ጠበቃ እኮ ሙሉ ሆኖ ነው በዳኛው ፊት ቀርቦ ስለዛ ወንጀለኛ ልቡ በቃ የሚናገርለት። ይሄ ማቃለል መሳደብ ሳይሆን አንድ እንጃ በጣም ግልጽ ነው። መጽሐፍ ቅዱስ በግልጽ አስቀምጦት እያለ፣ ስለ ኢየሱስ ማማለድ እየተናገረ እያለ፣ ወንድሜ ጸሎት እግዚአብሔር ይባርክ፣ ግን ቅንነትን ወደዋለሁ እና ምንድን ነው ያልከው? ግን ለማርያም ሲሆን አንዳችን ለአንዳችን ጸልዩ ስለተባለ ምንም ችግር የለውም ለእሷ ምልጃን ብናደርገው ታማልዳለች ብንል አለ። በቀጥታ ግን ስለ ኢየሱስ ተጽፎ እያለ ያንን መቀበል ከበደ። ስለ ማርያም ግን ምልጃ ለማስቀመጥ ከየት ምን አይነት ደም ይዛ ቀረበች በእግዚአብሔር ፊት እንዴ? ደም ሳይፈስ ስርየት የለም እያለ በእግዚአብሔር ፊት ይዞ የሚቀርብ መስዋዕት እነኛ እኮ ሞት ስለከለከላቸው በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል የዕብራውያን ጸሐፊ። ለምን አንድ ይዞ ደሙን ወደ ቅድስተ ቅዱሳን ገብቷል። ለዘለዓለም እኮ ነው የሚለው። ዘውትር ይታያል ይላል። ዘውትር ይታያል ይላል። ዘውትር ይታያል ይላል አይደለ እንዴ? ለዛ ነው ሊያማልድ የሚችለው ኢየሱስ።
ቴዳዬ።
ጎንበስ ቀና አይደለም። አንድ የፈጸመው ነገር ለዘላለም ነው።
ቴዳ።
ስለዚህ እንዴት ነው ታዲያ ይህን እርቅና ሰላም ከእግዚአብሔር ጋር የምናገኘው? በስሙ አንዳች ብትለምኑ፣ በስሜ አንዳች ብትለምኑ እኔ በሰማይ ሆኜ እሰማለሁ። ይሰማል፣ ይቀበላል። በስሙ ነው የኃጢአት ስርየት የሚደረገው በኢየሱስ ስም።
ተባረክ ቴዳዬ። እሺ ዳንዬ 3 ደቂቃ እስቲ እንግዲህ።
እሺ፣ thank you። በጣም አጠር ያለች ነገር፣ ያው ብዙ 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 የተወራበት ነገር ስለሆነ የኢየሱስ ክርስቶስ አማላጅነት ወገኖቻችን እንደ ምንድን ነው የሚባለው እንደ ይሄ guard የሚያደርጉት ወይም ደግሞ ነገር ስላላቸው ነው። እውነቱን ለመናገር ማለት ማርያምን አማላጅ ለማድረግ ነው እንጂ ምልጃ በቀጥታ በሰውና በእግዚአብሔር መካከል አንድ ኢየሱስ ክርስቶስ ተብሎ ነው የተጻፈው። ስለተጻፈ ብቻም አይደለም። በነገራችን ላይ ምልጃ intra-Trinitarian ነው ማለት በስላሴ አካላት መካከል ያለ ነው እንጂ ከውጭ አንድ ሰው መጥቶ access ማድረግም አይችልም ሲጀመር ራሱ ማለት ነው። ኢየሱስ ያማልዳል ሲባል ኢየሱስ አንደኛ እያከበርነው ነው ክርስቶስ ራሱን። ክርስቶስን የሚያከብር ሰው ጌታ ያማልደኛል ብሎ ማመን አለበት። ተጽፏል። እያመለክነው ነው። እስኪ ይህንን ነገር ወስደህ ለሌላ ሰው ለፍጡር ስትሰጥ የማይገባውን ነገር ለሌላ አካል እየሰጠህ ነው ያለው። ስለዚህ ጌታን የምታመልከው ከሆነ ስለተጻፈ ጌታ ነው የሚያማልደኝ ማለት አለብህ። መንፈስ ቅዱስም አዎ ያማልዳል። በመካከል በስላሴ አካላት መካከል የሚደረግ ነው እንጂ ፍጡራን እዛ ውስጥ access ም የላቸውም። በነገራችን ላይ access የላቸውም።
ማለት ገብርኤል ሊያማልድ በስላሴ አካል ውስጥ ገብቶ ሊያደርግ አይችልም። አንድ ልጁ ግን በእግዚአብሔርና በሰው መካከል ገብቶ ማማለድ ይችላል። መንፈስ ቅዱስ ደግሞ በምንጸልየው እንዴት እንደምንጸልይ ስለሚያውቅ እንዴት ማድረግ እንዳለብን ያሳየናል። ገብርኤል በምን አቅሙ ነው እዛ ውስጥ ገብቶ ሊያማልድ የሚችለው? ወገኖች አስባችሁታል? Totally አያስኬድም። Intercession should be intra Trinitarian ማለት በስላሴ አካላት መካከል ነው የተጻፈው፣ እንደዛ ነው። ከዛ ውጭ ንቅንቅ ወደፊትም ወደኋላም ማለት አንችልም። አንድ ነገር ልጨምርና ልጨርስ። ምልጃ ስለታዘዘ ብቻ ሳይሆን አምልኮ ጭምርም ነው። አምልኮ ነው። ስለዚህ ጌታን የምታከብረው ከሆነ በኢየሱስ ስም ወደ እግዚአብሔር አብ መቅረብህ አምልኮ ለጌታ እያቀረብክ እንደሆነ እንዲታሰብ ያስፈልጋል። ስለዚህ ይህንን ተገቢውን አምልኮ አትከልክሉት ለጌታ። ጌታ እኔ አማልዳለሁ ካለ አይ አታማልድም፣ ማርያም ነች የምታማልደው ማለት ጌታን አለማክበርም ነው አለማምለክም ነው። ስለዚህ እንድታመልኩ እናበረታታችኋለን። Thank you።
ተባረክ ዳንዬዋ። ኤብዬ።
አስቼ
ጸሎቴ መጣ። እሺ ኤብዬ።
ብዙ ነገር ተብሏል። ኤርሚ በጣም ብዙ dictionary ዎችን እንትን ብለዋል። አንድ በጣም የሚታወቅ ደግሞ ብዙ ሰው የሚጠቀምበት ትልቁ ላይ አድርገኝና at least ብዙ ሰው ግሪክ፣ አሁን ግሪክ ላይ እንኳ ብንሄድ ይሄ dictionary I hope ኤርሚም አለህ ይመስለኛል። አንዴ ስለዚህ ስታወራ ሰምቻለሁ። ሌሎቻችሁ የምታውቁት የተሰወረ ነገር አለ። ይሄ almost ወደ 70 ዓመት 80 ዓመት በመላው ዓለም የመጽሐፍ ቅዱስንም በመጽሐፍ ቅዱስ በተጻፈበት ዘመን የነበረውንም ግሪክ definition አካቶ የያዘ dictionary ነው። BDAG ነው የሚባለው በተለምዶ። ባወር ምናምን ዳንከር የሚባሉ በጣም ታዋቂ የግሪክ እና የመጽሐፍ ቅዱስ ሊቃውንት የተጠቀሙበት እንትን ነው እና እሱ ላይ ኢንቱካኖ የሚለውን የግሪክ ቃል ከፈለጋችሁ ገጹን እንደው በግላችሁ check የምታደርጉ ሰዎች ገጹን ልነግራችሁ እችላለሁ። ገጹን ሄዳችሁ check ለማድረግ ወይም 301 ገጽ 301 ላይ ብትሄዱ ኢንቱካኖ የሚለው የግሪኩ ቃል ቅድም ኤርሚ የተናገራቸው ሶስቱንም ቃላት ይይዛል። ሶስቱንም አስታራቂም፣ አማላጅም፣ መካከለኛም የሚለው ማለት ነው።
ቃልዬ።
እሺ፣ ድምጽ ይሰማል?
ይሰማል። አዎ።
Good። እሺ፣ በዋናነት ቅድም ያነሳሁትን ነገር ልበልና ልጨርስ፣ ልጠቅልል። ዳኒ ሰላም ብያለሁ። ኤርሚን properly ሰላም አላልኩትም። ሰላም ብያለሁ ኤርሚዬ። ቆይ ማሽን እየጮኸብኝ ነው፣ እንትን እንዳይረብሻችሁ ዞር ልበል ከሱ ጋር። እሺ፣ በዋናነት ስለ ምልጃ ስናወራ አዎ እኛ ፕሮቴስታንቶች በጣም serious ኦች ነን በምልጃ ጉዳይ ላይ። እንኪ ዜና፣ sorry፣ አንዴ። እሺ ይቅርታ። So እኛ of course ፕሮቴስታንቶች በምልጃ ጉዳይ ላይ በጣም serious ነን። ለምን? ምክንያቱም እግዚአብሔር serious ነው። እሱ serious የሆነበትን ነገር serious ላንሆንበት ስለማንችል ማለት ነው። So እግዚአብሔር serious የሆነበት ለምንድን ነው? እኛን ከራሱ ጋር ለማስታረቅ በክርስቶስ ነው። በቃ አለቀ። በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበረ። በእኛም የማስታረቅን ቃል አኖራልና እንግዲህ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን ብሎ ተናገረ። ማንን እንለምናለን ነው? እኛን ነው። As we beseech you, okay። ስለዚህ እናንተን ከእግዚአብሔር ጋር ታረቁ ብለን እንለምናለን። ስለማ? ስለ ክርስቶስ ታረቁ ባካችሁ እንላችኋል። በዚህ ስብከተ ወንጌል የምንጠይቃችሁ እሱን ነው። ስለ ክርስቶስ ከእግዚአብሔር ጋር እንዲታረቁ። ለምን? መታረቂያው መንገድ ኢየሱስ ክርስቶስ ብቻ ስለሆነ ስብከተ ወንጌል ራሱ ሀሳቡ ራሱ የስብከተ ወንጌል ሀሳብ በቃ ይሄ ነው ዓላማው ራሱ ማለት ነው። በኢየሱስ ክርስቶስ በማመን የዘላለም ሕይወት ሰዎች እንደሚያገኙ መናገር። ለምን? እግዚአብሔር ራሱን ከዓለሙ ጋር ያስታረቀው በልጁ በኢየሱስ ክርስቶስ ስለሆነ አለቀ። ስለዚህ እግዚአብሔር serious ነው፣ እኛም serious ነን በምልጃ ጉዳይ ላይ ማለት ነው። እግዚአብሔር serious ነው፣ እኛም serious ነን። አንድ ልጁን የሰጠበትን ጉዳይ ለማንም አይሰጥም። So ምልጃ ስንል ግን እያልን ያለነውን በደንብ clearly እያሳየን ነበር። የማስታረቅ ጉዳይ ነው። ኢየሱስን አስታራቂ ይለዋል ወንድማችን ከቅድም ጀምሮ፣ ነገር ግን አማላጅ አይለውም። ምልጃ ማለት ምን ማለት ነው? እርቅ። ደግሞስ እንደውም ቅድም ኤርሚ ሲያሳይ ነበረ፣ ኧረ ስለኛ ራሱ አማላጅ ነው ተብሎ ራሱ ተጽፏል። Okay፣ አማላጅ ነው ሁላ ተብሎ ቃል በቃል የተጻፈውን እንግዲህ ወንድማችን እንዳልተጻፈ አድርጎ ሲያወራ ሰምታችሁታል። Point ኡ ምንድን ነው? ቅድም ኤቢ ያስቀመጠው ነገር ነው። አሁን ለእኔም የሚታየኝ እሱ ነው። ኢየሱስ ክርስቶስን አማላጅ ካልነው ሌሎች አማላጆች ሊቀሩ፣ okay፣ ሌሎች አማላጆች ሊቀሩ ነው። የእነሱ ምልጃና የኢየሱስ ክርስቶስ ምልጃ የተለያዩ ናቸው ምናምን የሚባል አይነት ሀሳብ አለ። ሲጀመር የተለያየ ነው አይደለም፣ አይደለም። Point ኡ ራሱ እሱ አይደለም።
የኢየሱስ ክርስቶስ አማላጅነት፣ የኢየሱስ ክርስቶስ የምልጃ ስራ everything ይሸፍናል። ሁሉን ነገር ይሸፍናል። ሁሉን ነገር ይሸፍናል። Okay፣ በሰማይ ያሉ፣ በአጸደ ነፍስ ያሉ፣ ኪዳን የተሰጣቸው የነሱን እንትን የነሱን ጥፍር፣ ጸጉር፣ ጺም እግራችን ላይ እጃችን ላይ በማሰር 22 ትውልድ ምሕረት የምናገኝባቸው፣ ልክ እንደ በላይ ሰብ የስም ክርስቲያን የሆነ ሰው ከመንገድ ወደ ሲኦል ሲሄድ ከመንገድ ሊመልሱ የሚችሉ ኪዳናት የሉም፣ የሉም። ኢየሱስ ክርስቶስን አማላጅ ብሎ ለመጥራት መሽኮርመም ያመጣው ችግር ይሄ ነው። ምንድን ነው ያመጣው ችግር? በዛ ስፍራ ሌሎች እንዲገቡ ማለት ነው። ቅድም ወንድማችንን በደንብ ሰምታችሁታል። Initial salvation ላይ አለ። Initial salvation ላይ ምንም እንትን አናደርግም። የኢየሱስ ክርስቶስን ያንን የቤዛነት ስራ initial salvation ላይ እሱን የሚተካ አይደለም የቅዱሳኑ አለ። አንዴ ሲጀመር initial ድነና እየዳን ነው እንድናለን የእናንተ ቴዎሎጂ ነው ወይ አይደለም፣ እሱ ሌላ ጉዳይ ነው። ጉዳዩ ግን ሲጀመር ራሱ initial salvation ላይ ያልከው የመጀመሪያው ኢየሱስ ክርስቶስ በቤዛነቱ ከእግዚአብሔር ጋር ያስታረቀህን እርቅ በተመለከተ ያነሳኸው ነገር ቀጥሎ የሚቀጥል ሌላ aspect የለውም ወይ ነው? ሌላ aspect የለውም አለው። ምን አይነት aspect አለው? በጌታ በኢየሱስ ክርስቶስ በታረቅንበት በዛው ደም ወደ እግዚአብሔር እየቀረብን የምንኖርበት aspect አለ። ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና በእርሱ በኩል ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ማለት ይሄ ነው። Okay፣ ፈጽሞ ሊያድናቸው ይችላል። You see፣ ሰዎች ወደ ጸጋው ዙፋን በእምነት ሲቀርቡ፣ ወደ ሊቀ ካህናቸው በሊቀ ካህናቸው ወደ እግዚአብሔር ሲቀርቡ ሁል ጊዜም ቢሆን ይቅርታ ያገኛሉ። ማን ያለው? ሐዋርያው ዮሐንስ ምን አለ? ኃጢአት እንዳታደርጉ እጽፍላችኋለሁ፣ ኃጢአት ብታደርጉ ግን ማንም ሰው ኃጢአት ቢያደርግ በአብ ዘንድ ጠበቃ አለን። Okay፣ በአብ ዘንድ ጠበቃ አለን። ደሞስ በኃጢአታችሁ ተናዘዙ፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል አለ። አንድ ጊዜ የሰራው ስራ እስከ መጨረሻ ከእግዚአብሔር ጋር የምንታረቅበት ነው። Initially ብቻ አይደለም፣ continually እግዚአብሔርን በምንበድልበት ጊዜ ሁሉ ወደ እግዚአብሔር ሊያቀርበን የሚችለው ይሄ ነው። Initial ከ initial ም ያልፋል። ጌታ እስኪመጣ ድረስ በዚህ በታረቅንበት በልጁ በኢየሱስ ክርስቶስ ባለን ትምክህት ነው የምንኖረው። በየትኛውም ጊዜ ከኃጢአታችን ነፃ የሚያወጣና የሚያድነን የኢየሱስ ደም ነው እንጂ ሌሎች ባዕድ ኪዳናት አይደሉም። ነገር ግን ኢየሱስ ክርስቶስን አማላጅ ለማለት አለመድፈር፣ okay፣ አለመድፈር፣ ያንን ሀሳብ ሙሉ በሙሉ reject ለማድረግ መሞከር የሚያመጣው ጣጣ ይሄ ነው። ባዕድ ኪዳናቱን ቦታ እንዲኖራቸው ነው ያደረገው። ወደ እግዚአብሔር ያቀርባሉ ተብለው የሚቀርቡ በፍጡራን በኩል የሚደረጉ ኪዳናትን valid አደረገና ኢየሱስ ክርስቶስን ሸፈነ። ስለዚህ እኛም የማንቀበልበት ምክንያት፣ እግዚአብሔር serious እንደሚሆንበት ሁሉ እኛም serious የምንሆንበት ምክንያት፣ okay፣ ጎርጎርዮስ ዘንዚናዙ እንዳለው to the uttermost ደግሞ በሚያስፈልግበት ጊዜ ሁሉ የኢየሱስ ክርስቶስ አንድ ጊዜ የሰራው የመስቀል ላይ ስራ የዘላለም የሆነ ቤዛነትን ደግሞስ ከእግዚአብሔር ጋር እርቅን የሚያስገኝ ጉዳይ ነው። እስከ መቼ? በሚያስፈልግበት ጊዜ ሁሉ እስከ መጨረሻ to the uttermost። ይገርማል። ስለዚህማ ጌታ ኢየሱስ ክርስቶስ አዎ አማላጃችን ነው። ያ ማለት እንደ አርዮሳውያኑ ከፍ ዝቅ እያለ ዛሬም እንትን እያደረገ ያ ቤዛነት አልበቃ ብሎት ዝቅ አድርጎ ራሱን ምና እያልን አይደለም ያለ። አንድ ጊዜ ያንን መስዋዕት ፈጽሞ በእግዚአብሔር ቀኝ ተቀምጧል። አንድ ጊዜ የፈጸመው መስዋዕትነት ለዘላለም ከእግዚአብሔር ጋር ያስታርቀናል ነው point ኡ። ይሄ ደግሞ መጽሐፍ ቅዱሳዊ ብቻ አይደለም፣ ታሪካዊ ነው። ታዲያ ታሪካዊ ያልሆነው ምንድን ነው? ይሄንን ምልጃ ላለመቀበል፣ ይህንን ምልጃ ገሸሽ ለማድረግ የሚያስችሉ ሌሎች ባዕድ የሆኑ ኪዳናትን መቀበል ነው። ቅድም ያነሳኋቸው ኪዳናት፣ እነዛን ኪዳናት የተቀበለ ሰው ኢየሱስ ክርስቶስ initially ነው እንጂ ከዛ አማላጅ አይባልም ለማለት ምንም ነገር እንትን አያደርገውም፣ አያግደውም ራሱ ማለት ነው። ምክንያቱም እነዚህ ቦታ ማግኘት አለባቸው። በቃ ተጋፍተዋል፣ ተቀምጠዋል። ነገረ ድነት ውስጥ እነሱ የሉም ማለት አንችልም። ይሄን አልቀበልም ብለህ መዳን ትችላለህ ብንለው ወንድማችንን እችላለሁ ብሎ አፉን ሞልቶ ይናገር። ስለዚህ የጌታ ኢየሱስ ክርስቶስን ስራ፣ በደሙ የሰራውን ስራ በሌሎች ኪዳንና ልመና ለማግኘት የሚያስችል ተጓዳኝ የሆነ እዛ አጠገብ የሚቀመጥ ጥገኛ ኪዳን፣ ባዕድ ኪዳን አናውቅምና ኢየሱስ ክርስቶስ አማላጅ ነው እንላለን። ያን ስንል ግን ይጸልያል፣ ከፍ ዝቅ ይላል እያልን እንደ አርዮሳኑ እያልን አይደለም። ዮሐንስ አፈወርቅ በግልጽ አስቀምጦታል። ኢየሱስም አያደርገውም፣ አብም አይፈልገውም። ስለዚህ እኛም ያንን እያልን አይደለም። ነገር ግን እግዚአብሔር እኛን ስለሚወደን እስከ መጨረሻ ድረስ የሚያገናኘንን፣ ከእግዚአብሔር ጋር የሚያስታርቀንን፣ ሁል ጊዜ ይቅር እያስባለ የሚያኖረንን የአንድ ጊዜ ኢየሱስ ክርስቶስ ደም የዘላለም ከሱ ጋር የመታረቂያ መንገድ አድርጎልናል። ሰው ይሄንን ካላመነ የዘላለም ሕይወቱ compromise ይሆናል ብዬ ደግሞ በጽኑ አምናለሁ። ተባረኩ።
የእናንተ መምህራን፣ የምትቀበሏቸው መምህራን ይሄን ትምህርት ተቀብለውታል፣ እውነት ነው ብለዋል። እስከዛሬ ስንቃወማቸው የነበረው ባለማወቅ ነው ብለዋል። ባለማወቅ ነው ብለዋል። ቢያንስ እነሱን ስሟቸው። የእናንተ መምህራን የሆኑትን እነሱን ስሟቸው፣ እነሱን ስሟቸው። የክርስቶስ ኢየሱስ ምልጃ መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱስ የሚያውቀው ትምህርት ነው። ሐዋርያቶቹ ያስተማሩት ትምህርት ነው። ሐዋርያቶቹ ያስተማሩት ትምህርት ነው። አንዳንድ ሰው ከፍተህ እያሳየኸው እንኳን አይኑ ጆሮ ይሆንበታል እና እያሳየኸው እንኳን አይኑ ጆሮ ሆኖበት ውሸታም ይላል። እንግዲህ ከፍቼ ያሳየሁት የኔን ጽሑፍ አይደለም እህት አለ። እሺ ጄሪ እንኳን ደህና መጣሽ። ጄሪ ያለሽ?
ያው እንዴት ናችሁ?
ክብር ለኢየሱስ ይሁን። ከከየት ቤተ እምነት ነሽ?
ብሩኬ፣ እኔ ወንጌል አማኝ ነኝ።
እሺ ተባረኪ። እሺ እድል ሰጥሻለሁ።
ታች መሆን እችላለሁ ብሩኬ።
ችግር የለውም፣ እድል ሰጥሻለሁ።
ገባ ሰው ካለ እሺ።
እሺ እዩማን።
አቤት፣ እንዴት ናቸው?
እግዚአብሔር ይመስገን። ከየት ቤተ እምነት ነህ?
ከኦርቶዶክስ።
እሺ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ኤርሚ ያለክ?
አቤት።
እሺ አይ ኤርሚን ነው የጠራሁት። ቆይ ኤርሚሻ አለክ? እሺ ኢየሱስ ክርስቶስ አማላጅ ነው ብለህ ታምናለህ? ወንድም አለ። አንተ ነው።
Okay። ኢየሱስ ያው በስጋ ወራት ያደረገው ነገር ሙሉ እኮ ምልጃ ነው አይደለ? ከልደት እስከ በቃ በስጋ ወራት አጠቃላይ ያደረገው መጽሐፍ ቅዱስም እንደሚመሰክር የምልጃ ነገር እኮ ነው አይደለ? መውደቁ፣ መነሳቱ፣ መጸለዩ፣ መራቡ፣ መቃተቱ፣ ለእኛ ብሎ የሚያደርጉትን አያውቁምና ይቅር በላቸው ማለቱ የምልጃ ቃል አይደል እንዴ?
እሺ አሁን አማላጅ ነው ብለህ ነው የምታምነው?
አንዴ በተሰራው ስራ ለዘላለም ነው ብዬ ነው ማምነው። አሁንም ድረስ ግን እየቃተተ እየወደቀ እየተነሳ ይማልዳል ብዬ አላምንም። እንደ ስጋ ወራቱ።
እሺ ምንድን ነው ብለህ የምታምነው?
በቃ አንድ ጊዜ የተሰራ ድነት አለ። ከራሱ ጋር አስታርቆናል፣ ከአብ ጋር ማስታርቆናል። ራሱ መስዋዕት ሆኖ በመስቀል ተሰቅሎ አድኖናል። በስጋ ወራት ደግሞ የልመና ስራውን የምልጃው ስራውን በስጋ ወራት ጨርሷል። አሁን በአምላክነት ክብር በአባቱ ቀኝ ተቀምጦ እንዳለ ነው ማምነው እኔ።
Okay፣ አሁን ታዲያ አማላጅ አይደለም ነው እያልከኝ ያለው?
በቃ ይሄ በስጋ ወራት ሲያደርገው እንደነበረው አሁን አያደርግም ነው ብዬ ነው የማምነው።
እሺ አይ አሁን በስጋ ወራት ስትል ያው በምድር ላይ ሲመላለስ እንደነበረው አይጸልይም እያልከኝ ነው።
መነሳቱ የሚያደርጉት አያውቁምና ይቅር በላቸው የሚለውን አይነት በስጋ ወራት ያደረገውን አይነት ሕማማትና ስቃይ እየተሰቃየ አሁንም ድረስ ይማልዳል ብዬ አላምንም። አስተምህሮቱም እሱን አይደግፈኝም። ግን ምንድነው ያ አንዴ በስጋ ወራት ያደረገው ለዘላለም በእኛ
እሺ አንዴ በስጋ ወራት ያደረገው ግን ዘላለማዊ ስለሆነ በሱ አሁንም ይማልዳል ነው እያልክ ያለው?
በቃ እሱ ነው በስጋ ወራት ያደረገው ነው እንጂ አሁን በአባትነቱ ክብር በአብ ቀኝ ተቀምጦ በአምላክነቱ ዙፋን እንዳለ ነው መጽሐፍ ቅዱስ የሚመሰክረው።
እሱንማ ተስማማን እኮ፣ እሱን ተስማማንና ነገር ግን መስዋዕቱ ዘላለማዊ ስለሆነ አሁንም ይማልዳል እያልከኝ ነው።
ዘላለማዊ አዎ ዘላለማዊ ነው። ምክንያቱም እንደነ ይሄ በኦሪት ጊዜ እንደነበረው በየዓመቱን እየጠበቁ ቅድስተ ቅዱሳን እየገቡ በየጊዜው መስዋዕት እንደሚያደርጉት መስዋዕት አይደለም የኢየሱስ ክርስቶስ መስዋዕት። ለዘላለም የተደረገ የሊቀ ካህንነትን ስራ
ኦርቶዶክስ ነህ አይደል?
ስላረገ ዘላለማዊ ነው ብለን የምናምነው እንጂ በየሆነ ጊዜ የሚደረግ ነው ብለን አናምንም።
ኦርቶዶክስ ነህ አይደል?
ኦርቶዶክስ ነኝ።
አይ ጥሩ ነው። ቤተክርስቲያን ናት አሁን እኔን ያስተማረች የኢትዮጵያ ኦርቶዶክስ።
እኔ actually እንትን ይሄ ምንድን ነው የቤተክርስቲያኗን ትምህርት ከተማሩት አይደለሁም። የዲያቆን theologist ምናምን እንደሚባሉት አይደለሁም። እኔ በግሌ መጽሐፍ ቅዱስ አነባለሁ። አልፎ አልፎ ደግሞ የቤተክርስቲያን አስተምሮዎችን እሰማለሁ እንጂ detail የሆነ ነገር የቤተክርስቲያን ይሄ ተጠያቂ የሚባል አይነት ሰው አይደለሁም። ተራ አማኝ ነኝ።
Okay። አይ ጥሩ ነው። መጽሐፍ ቅዱስ ማንበብ ጥሩ ነው። መጽሐፍ ቅዱስ ስላነበብክም ነው ይሄ መረዳት የኖረክ። የኦርቶዶክስን ትምህርት ሳይሆን መጽሐፍ ቅዱስ ስላነበብክ ነው ይሄ መረዳት የኖረክ። አይ አማላጅ እኮ ነው እያለ ያለው ፓስተር ወጊ። ኢየሱስ አሁን አማላጅ ነው። አማላጅ ነው ስል ግን እንደቀደመው በምድር ላይ እንዳለው እየወደቀ እየተነሳ ማለት አይደለም። ነገር ግን መስዋዕቱ ዘላለማዊ ስለሆነ እኛ የምንለው ነው የተናገረው። መስዋዕቱ ዘላለማዊ ስለሆነ በመስዋዕቱ በኩል ይማልዳል እያለ ነው ያለው። ይሄ የክርስቲያን ትምህርት ነው። ለዛ ነው ኦርቶዶክስ ናት ወይ ይሄን ያስተማረች ብዬ የጠየኩት ለዛ ነው።
ነገር የሚያያዝም ነገር እኮ ነው አይደለ? ነገረ ድነትን ስናስብ እኮ ይህን ነው የምናስበው። ከዚህ ለይተን አናስበው አይደለ? በቃ አንዴ የሰራልን በመስቀል ላይ የሰራልን ስራ አድኖላል ነው የምንለው። ይህን ማዳን ግን እስከ መጨረሻው ደግሞ መጠበቅ እንዳለብን ሐዋርያው ቅዱስ ጳውሎስ በመልእክቱ ያስጠነቅቀናል። መዳናችሁን ዕለት ዕለት ትፈጽሙ ዘንድ ለምናችኋለሁ ይላል። So ከመዳን ጋር የሚያያዝ ትምህርት ስለሆነ ነገረ ኢየሱስ ወይም የኢየሱስ ጉዳይ I think እኛ ወደ ክርክር እየወሰድነው ነው እንጂ ምንም ግልጽ የሆነ ነገር የሆነ ይመስለኛል።
Okay እሺ። አይ አሁን ይሄ ወደኛ ከመጣን ሌላ ርዕስ ውስጥ እንዳንገባ ነው ተናግረህ አንተን ዝም ያልኩት። ግን ኢየሱስ ክርስቶስ አሁንም ዞሮ ዞሮ ለምሳሌ ዕብራውያን መጽሐፍ ምዕራፍ 7 ቁጥር 25 እንዴት ነው የምትረዳው? ግልጽ እንዲሆን ለሌሎችም፣ እኔ አሁን ተረድቻለሁ፣ ሌሎችም በደንብ እንዲረዱ ዕብራውያን 7:25 እንዴት ነው የምትረዳው?
7:25።
አዎ። ፍሩታ ለምን አትገቢም? ላስገባሽ ትገቢያለሽ? ንገሪኝ እስኪ። አማላጅ ማለት ክህደት ነው ብለሻል።
ብሩኬ sorry፣ እንትን ብትጠይቅልንስ ለምንድን ነው እኛን የሚቃወመው? እኛ ምን ስላለን ነው መናፍቅ ምናምን የሚሉት የሚለውን እስቲ በዛው ይመልስልን እና አንተ በዛው correction እንድሰጠው ነው። ተባረክ።
እሺ፣ sorry። መጽሐፍ ቅዱስ ካልያዝክ ይኸው ከታች እንትን እያደረጉልህ ነው። እኔም ልከፍትልህ እችላለሁ። እዩ ማን አለህ? ፍሩታ የምትባየው ከቻልሽ ንገሪኝ። እሺ አስገባሻለሁ። አስገባሽና ያለሽን መረዳት ልትነግሪኝ ትችላለሽ። እናንተንማ ያው የምንቃወማችሁ በስንዴ ስለመጣችሁ ነው። በስንዴ በቦሎቄ ነው የመጣ ነው፣ በስንዴ አይደለም። በስንዴ ስለመጣችሁ ነው። በቃ ጥላቻ እኮ ነው ይሄ። በቃ ያልዳነ ሰው ይጠላሃል። በቃ ኢየሱስ ስላልክ ይጠላሃል። ሌላ ምንም አይደለም። ይከሳል። በቃ ኢየሱስ ስላልክ ይከሳል። ትምህርት ገብቶት ምናምን አይደለም። እየተናገርክ ያለኸው ገብቶት አይደለም። በቃ ይጠላሃል። በቃ የኢየሱስ ስለሆንክ ተጠልተህ ነው እንጂ ሌላ ምንም ምክንያት የላቸው። ዓለም በቃ ስለምጠላህ ነው። በቃ አንተ ኢየሱስ እያልክ ኮብልስቶን እየጣልክ እኮ ነው ያለው እ? እየፈነከትከው ነው። እዛ ያለውን spirit እያሳደድከው ነው። ወደዛ በቃ መጽሐፍ ቅዱስ ካልያዝክ ማለት ነው እዩ እኔ ልከፍትልህ እችላለሁ። እሺ ከታችም ደግሞ ይኸው በተደጋጋሚ እንትን እያሉልን
አዎ፣ ስለዚህ ስለ እነርሱ
እሺ ኩሎ mute አድርግለት። እሺ እዩ ቀጥል።
አዎ፣ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና፣ ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። እኮ ይሄን ያለው ቅድም ያለውን ሀሳብ የሚያጠናክር ሀሳብ እኮ ነው የሚጠቅስ።
ሰው
በቃ ዘወትር ብሎ ሁልጊዜ ነው፣ አንድ የተደረገ ስራ ነው፣ ግን ለዘላለም ነው። አሁን ለምሳሌ ስለ ስቅለቱና ስለ ድነቱ ስናወራ እኮ ዛሬም እየተሰቀለ ነው እያልን አይደለም። አንዴ ተሰቅሎ በዕለተ ዓርብ አዳነን ነው እያልን ያለ ነው አይደለ? የፈሰሰው ደም አንዴ ከራሱ ጋር አስታረቀን። ጳውሎስም እኮ ለቆሮንቶስ ምዕመናን በጻፈው መልእክቱ ላይ ከአባቱ ጋር ከእርሱም ጋር አስታርቀን ነበርና የሚለው። ስለዚህ አስታርቆን ሄዷል። ያ ማለት ግን ሁሌ ይሰቀላል ማለት አይደለም ነው እያልኩ ያለሁት። በስጋ ወራት ያደረገውን ነገር አሁን አያደርገውም። አሁን ከአባቱ ጋር በአብ ቀኝ የተቀመጠ ነው እያልን ያለ ነው።
አዎ፣ አይ አሁን በጣም በተደጋጋሚ አሁን ይሰቀላል ምናምን እያልክ ስለሆነ ያው እኛም ስለማንል በቃ የተስማማንበት ሀሳብ ላይ በተደጋጋሚ ሀሳብ ማንሳት እንትን ስለማይሆን ዕብራውያን 7:25 ምን እያለን ነው ታዲያ? አሁን አንድ ጥያቄ ልጠይቅህ። ስለዚህ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል። ኢየሱስ ዘወትር በሕይወት የሚኖረው ምን ሊያደርግ ነው እያለን ነው የዕብራውያን ጸሐፊ?
ሊያማልድ ነው።
So ዘወትር ያማልዳል ማለት ነው ኢየሱስ።
እኮ ዘወትር የሚለው እኮ አንድ የሆነው ነው። በስጋ ወራት የሆነው።
እሱንማ ደጋግሜ እኮ ነገርኩህ። አንዴ ነው እኮ፣ ደጋግሞ አያደርገውም እሱ። አንዴ የሆነው ግን ዘወትር አንዴ በሆነው ዘወትር ያማልዳል ማለት ነው ኢየሱስ።
አንድ የሆነው ነገር በስጋ ወራት አንድ ያደረገልን አሁን ለዘላለም ይኖራል።
እኮ ያ ማለት አንዴ በሆነው ግን ዘላለም ያማልዳል ማለት ነው ኢየሱስ።
እኮ በስጋ ወራት እሱን እኮ ነው እየደጋገምኩ እየነገርኩህ ያለሁት።
እኮ ደግመህ በደንብ boldly እንድትናገረው ስለፈለግኩኝ ነው።
ግን ምንድነው አሁን የምታነሱት ሀሳብ ይሄ ምንድነው በስንዴ የመጣ በቦለቄ የመጣ ምናምን የምትሉት ነገር I think ሁሉን ክርስቲያን ስለማይወክል ለምትናገሩት ነገር ትንሽ ጥንቃቄ ኃላፊነት የተሞላበት ነገር ቢሆን ደስ ይለኛል። እንደ ክርስቲያን ዝም ብሎ
አንተን ነው የማይወክለው፣ እኔን አይወክልም ነው። እኔ እንግዲህ አባቶች ሲሉ ነው የምሰማው፣ ጳጳሶቹ ሁላ ማለት ነው።
አይባልማ አይባልማ። እኔ ኦርቶዶክስ ነኝ፣ ግን አሁን አንተ እንደምትለው በስንዴ የመጣ በቦለቄ የመጣ አለ። ምክንያቱም ሁሉም ሃይማኖት
አንተን ያላልከው ግን አባቶች ጭምር ስለሚሉ ነው እንደዛ የተጠቀምኩት። ጳጳሶቹ ጭምር እንደዛ ስለሚሉ ነው።
ማለት አለም። ሁሉም ኦርቶዶክስ ደግሞ እንደዛ ምናምን ማለት አይደለም። ስለዚህ
አንተ አትልም አልኩህ እኮ። So አንተ አንዱ ከማትሉት መካከል ነህ። እኛ ኢየሱስ ይማልዳል ስንል ኦርቶዶክሳውያን እየመጡ ይቃወሙናል። እኛ ምን ስላለ ነው ኦርቶዶክሳውያን የሚቃወሙን ታዲያ? ወይስ አንተ ትቃወመናለህ?
ነው እንትኑ እኮ ምንድነው መሰረታዊ ልዩነታችን? በነገራችን ላይ የቅዱሳን ምልጃ እና የኢየሱስ ምልጃ፣ ኦርቶዶክሳውያን በምልጃ ጉዳይ የቅዱሳን ምልጃ ስንል የኢየሱስ ምልጃ ስንል ወይም ደግሞ ኢየሱስ በስጋ ወራት ያደረገው ነገር ስንል አይጋጭም። ለምን እነሱ
አይ ቆይ፣ ወደ ሌላ ቦታ ሳትሄድ የጠየቅኩህን ብቻ፣ ወደ ቅዱሳን ሳትሄድ እኛ ኢየሱስ ይማልዳል ብለን ስናምን ስናስተምር ኦርቶዶክሳውያን ይቃወሙናል። አንተ ትቃወመናለህ ወይ? መጀመሪያ እሱ መልስልኝ።
እናንተ አሁን የእናንተ detail አስተምሮ የለኝም እውነት ለመናገር ቅድም እንዳልኩት theologist አይደለሁም። ስለዚህ detail ኡ የለኝም ፕሮቴስታንት ምን ያስተምራሉ የሚለውን የተረዳሁትን የተናገርኩት። ግን እኔ ስለ ፕሮቴስታንት ሳስብ ብዙ ጊዜ ኢየሱስ አማላጅ ነው ሲሉ አሁንም ድረስ ድሮ በስጋ ወራት ያደረገ እንደነበረው ነው የሚማልደን ብለው ይረዳሉ አይነት ነገር ሲባል እሰማለሁ። ግን የእውነት እንደዛ ነው የምታምኑት አይደለም አላውቅም። Detail ኡ የለኝም። ስለ እናንተ አስተምሮ በደንብ ይሄ dogmatic ኣችሁን doctrine ኣችሁን አላውቀውም። ስለዚህ በማላውቀው እንደዛ ነው አለ።
አሁንም በአብ ፊት እየወደቀ እየተነሳ ይለምናል ይላሉ ብለው ሲያወሩ ሰምተነው አይደል?
ብለው ሲሉ እሰማለሁ። ግን የእናንተ
ከሳሽ ናቸው። አሁን እንደዚህ ናቸው፣ ከሳሽ ናቸው። ማርያምን ይጠሏታል ይላሉ። ኢየሱስ ይማልዳል ሲሉ በአብ ፊት እየወደቀ እየተነሳ አሁንም ይለምናል ብለው ያስተምራሉ እንደሚሉ አውቃለሁ። እና አሁን ይሄ በቃ እንደዚህ ክስ ነው። በቃ የእኛን ትምህርት ሳይረዱ ሳያውቁ ሲጀምር ይሄን ትምህርት የእኛ ሳይሆን የእግዚአብሔር ፕሮግራም ነው፣ የእግዚአብሔር አጀንዳ ነው። አሜን ብለን የተቀበልነው ይሄን ትምህርት እኛ ተቀበልነው እንጂ የእኛ ስለ እኛ የጀመርነው ትምህርት አይደለም። ሐዋርያቶቹ ያስተማሩት ትምህርት። So አንተ አሁን ስለማላቅ ምንም አልልም ነው ያልከው። አንተ አሁን ጤነኛ ነው፣ ጤነኛ ነው። እሺ፣ ከቅዱሳን ምልጃ ጋር ተያይዞ እኛ የምናምነው ልንገርህ አንዴ፣ እሺ፣ አንዴ ከዛ ከተቃወምከኝ እንድትቃወመኝ ስለምፈልግ ነው። እኛ ክርስቶስ ኢየሱስ ይማልዳል ስንል መጽሐፍ ቅዱስ እንደሚለው ነው የምናምነው። ምክንያቱም መጽሐፍ ቅዱስ ኢየሱስ ክርስቶስ በምድር ሳለ ለምሳሌ አንድ ጊዜ ሲጸልይ እንመለከታለን። በዮሐንስ ወንጌል መጽሐፍ ምዕራፍ 17 ስለ ራሱ፣ ስለ ሐዋርያቶቹና እስከ ዓለም ፍጻሜ በእሱ ስለሚያምኑ ሰዎች ሲጸልይ እንመለከታለን። ይሄ ጸሎት የክርስቶስ ጸሎት ዘላለማዊ ጸሎት ነው። አንዴ የተጸለየ ግን ሁሌ የሚሰራ ጸሎት ነው። ለእኔ ጸልዮልኛል ኢየሱስ። ከዚህ በኋላ በክርስቶስ ኢየሱስ ስለሚያምኑ ሰዎች አንድ እንዲሆኑ ጸልዮአል። ይሄ ጸሎት ሁሌ የሚሰራ ነው ብለን እናምናለን። መጽሐፍ ቅዱስ እንደዛ ያስተምራል። የክርስቶስ ኢየሱስ የመስቀል ስራ ዘላለማዊ ነው፣ ሊቀ ካህን እንደመሆኑ። ኢየሱስ ይማልዳል ስንል ሐዋርያቶቹ እንዳስተማሩት የመስቀሉ ስራ በክርስቶስ ኢየሱስ ዓለም እስኪጠቀለል ድረስ የሚሰራ ነው ብለን እናምናለን። ወደ ክርስቶስ ኢየሱስ አሁን ከዓለም የሚመጡትም በዚሁ የመስቀል ስራ ነው የሚታረቁት። ለዳኑትም ደግሞ ለእኛ የክርስቶስ ኢየሱስ የመስቀል ስራ ነው የሚጠብቀን። አሁን ይሄ እኛ የክርስቲያኖች ትምህርት ነው። ይማልዳል ስንል ይሄን እያልን ነው። አሁን አንተ ከተቃወምክ ተቃወም። ይሄ የክርስቲያኖች ትምህርት ነው። አሁን እዚህ ውስጥ ያሉትን ሁሉ የሚወክል ትምህርት ነው የተናገርኩት። ከተቃወምክ ተቃወምና ከዛ እንሞግታለን። አይ እስማማለሁ ካልክ ወደ ቀጣይ ሀሳብ እናልፋለን። እዩ፣ እያወራ ከሆነ mute ነህ። እሺ ወንድም አለ።
Mute አድርጌ ነው፣ በጣም ይቅርታ።
እሺ።
አሁን ያልከው ሀሳብ I think ምንም ዳውት የለውም፣ የምቀበለው ሀሳብ ነው። ግን አሁንም ድረስ እየወደቀ እየተነሳ እየቃተተ የሚል ሀሳብ ስለሚነሳ በተደጋጋሚ እንደሱ የሚታሰብ ከሆነ ነው እኔ ignore ላደርገው የምችለው እንጂ አሁን ያልተናገርከው ሀሳብ I think fit የሚያደርግ ነው ከእኛ ማስተምረው።
እሺ፣ በተቃራኒው ግን ማለት ነው አሁን ተስማምተሃል። ሰው እኛ የምናምነው እንደዚህ ነው፣ ሐዋርያቶችም ያስተማሩት ይሄ ነው። በተቃራኒው ግን የኢትዮጵያ ኦርቶዶክስ አሁን በአብ ፊት እየለመነ ያስታርቃል ብላ ታምናለች። ምን ትላለህ?
ማስረጃ።
አንተ በቃ ጎበዝ ነህ፣ ማስረጃ ትላለህ። እሺ ኤርሚ ላስቸግረው ነው። እሺ አንድ ኤርሚ ከሰማን ማስረጃ ያሳየናል። እነሱ እኛን ይከሱናል አይደል? እንደዚህ ብለው ግን እነሱ እንደዛ ብለው ያስተምራሉ። አይገርምም? የኢትዮጵያ ኦርቶዶክስ እኛን ይከሱናል በማንለው ነገር የኢትዮጵያ ኦርቶዶክስ ግን እንደዛ ብላ ታስተምራለች። ኤርሚ ያለክ ወንድም ነህ።
አለሁኝ ወንድም፣ ምን ፈልጋ ነው?
የኢትዮጵያ ኦርቶዶክስ አሁን ኢየሱስ እየለመነ ያስታርቃል ብላ ታስተምራለች ወይስ አታስተምርም?
አዎ ታስተምራለች።
ማስረጃ አለኝ እዩ ማለት ነው። ማስረጃ ልታሳይልኝ ትችላለህ?
በሚገባ።
እሺ ተባረክ እዩ። ይኸው በቃ mute አድርገውና ማስረጃ ያሳየክ ነው።
ያው ማስረጃው መጽሐፍ ማን የጠየቀው? እሱ ዞር በይ መጽሐፍ ላይ መጽሐፍ ትችላለሽ።
በአብ ፊት አሁንም ድረስ እየቃተተ ይማልዳል የሚለውን ወይ ይለምናል የሚለውን ሀረጉን ወጣ አሳየን እስኪ ሀሳቡ።
እሺ ኤርሚ እያወራ ከሆነ mute ነህ።
እሺ ወንድምነት ይቅርታ። ያው አየው የጠየቀው ወንድም ማን ነው? እሱ ወይ ትናንት ወንድም ነው ማን ነው የጠየቀው?
እዩ ነው የጠየቀው። አዎ እዩ።
ይህን የጠየቁትና ሀረግ ብታነብልኝ በአብ ፊት አሁንም ድረስ እየቃተተ እንደሚለምን።
እዩ ይኸው። Okay መጽሐፉን አየው ከውጭ ግን።
ድርሳነ ሰንበት አየሁት።
አዎ፣ በኢትዮጵያ ኦርቶዶክስ ቤተክርስቲያን የታተመ።
Okay፣ እሺ።
እሺ። አንብበው 17ኛው ክፍል። አንብበው። እያነበብኩ ነው እዩ።
ከዚህ እሺ በቃ ቆይ ይነበባል። ከዚህ በኋላ በገሃነም ውስጥ የነበሩ ክርስቲያንን ያለ ክርስቲያን ስራ የማይሰሩ ኃጥአን ከመድኃኒታችን
ጨረስክ?
አሁን እዚህ ጋር እንደ መከራከሪያ ሀሳብ ያነሳው ይጸልይላቸው የጸሎት ይጸልይላቸው ዘንድ የሚለው ነው።
አዎ ጨረስኩ። ከጨረስክ ወደ Okay፣ ያው ጸሎት ማለት ልመና ነው አይደል? ምልጃ ነው አይደል? ድርሳነ ሰንበት ገጽ 49 ምዕራፍ 17 በቤተ ክርስቲያኒቱ መጽሐፍት
እሺ
ማንም ሊያሳብብ አይችልም።
መጽሐፉን ይዤዋለሁ፣ ገጹንም ይዤዋለሁ። So መጽሐፉን እንትን እላለሁ፣ አነባለሁ።
Yeah, thank you። ያው ስራዬን ጨርሻለሁ። ወንድምነት
እሺ ኤርሚ የተባረክ። ምን አልክ እዩ? አየህ አይደል?
አዎ አይቼዋለሁ። መጽሐፉንም ርዕሱንም ገጹንም ያለበትን አይቼዋለሁ። እሱ ደግሞ ከምን አንጻር ነው እንደዚህ የሆነው የሚለውን አነባለሁ።
ይሄ ብቻ አይደለም፣ አርጋኖን ላይ አለ፣ ድርሳነ ማርያም ላይ አለ። ይሄ ሀሳብ አንድ መጽሐፍ ላይ ሳይሆን ሶስት መጽሐፍ ላይ ይሄን ልናሳይ እንችላለን።
Okay፣ በጣም አሪፍ እንትን እላለሁ፣ አነባለሁ፣ ችግር የለውም።
እናንተ እሺ
አሁን ብዙ ይሄ ምንድነው እነኚህ አዋልድ መጽሐፍት dogmatic ናቸው ብዬ አላምንም። So እነኚህ መጽሐፍቶች በደንብ ተመርምረው ነው ወይ ወደ ቤተክርስቲያኑ የገቡት፣ ቤተክርስቲያን ትቀበላቸዋለች ወይ ምናምን የሚለውን ነገር እሱን detail ማየት ስለሚኖርብኝ አሁን በዚህ ጉዳይ ላይ detail የሆነ ነገር መናገር አልችልም። እንደነገርኩ እውቀቱም መጽሐፍትን ብዙም እንትን የቤተክርስቲያን ትምህርትም ስላልተማርኩ እንደዚህ ነው እንደዛ ነው አለም ግን ጠይቃለሁ። መጽሐፍቶች ውስጥ እነኚህ አዋልድ መጽሐፍቶች really የቤተክርስቲያን አስተምሮ ይገልጻሉ ወይስ አይገልጹም የሚለውን ነገርም ማየት ይኖርብኛል። ስለዚህ ከዛ አንጻር እንደ ቤት ስራ ወስደዋለሁ።
አየህ አይደል? ይህም በቤተክርስቲያኒቱ ነው የተጻፈው።
Okay።
2014 ድርሳነ ማርያም። አርጋኖንም በአባ ጊዮርጊስ ዘጋስጫ ነው የተጻፈው።
Okay።
ምንም እኛ ያለ ቤተክርስቲያኒቱ መጽሐፍት ምንም ማስረጃ የምናቀርበው ነገር የለም። የቤተክርስቲያኒቱ መጽሐፍቶች ናቸው። Official የሚታወቁ መጽሐፍቶች ናቸው። ኢየሱስ አሁን በሰማያት ልመና ጸሎት ያቀርባል ብላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታምናለች። እኛ የማንለውን ግን መጥታችሁ እኛን ትከሱናላችሁ። አዎ ኢየሱስ አማላጅ ነው። አማላጅ ነው ብለን ስንል ግን እኛ አሁን በአብ ቀኝ ተቀምጦ የሚሆን ቆሞ ዕለት ዕለት ልመናን ያደርስልናል ያቀርብልናል ብለን አላልንም። እኛ አላልንም። ለዘመናት ግን እንደው አሁን አንተ ባትላትል ትችላለህ፣ መልካም ልብ ያለ ሰው ልትሆን ትችላለህ። እንደ ተቋም ግን ለዘመናት የኢትዮጵያ ኦርቶዶክስ ቤተክርስቲያን በእኛ በወንጌላውያን አማኞችና በተሐድሶውያኑ ላይ ስትዋሽ ኖራለች። ምን እያለች? ኢየሱስ ያማልዳል እያሉ አሁን በላይ በሰማይ ፍጡር አድርገውት ዕለት ዕለት ጸሎትና ልመናን ያቀርባል እያሉ ይላሉ ብላ ዋሽታለች። እኛ ግን አልተጠየቅንም። እንዴት ነው ኢየሱስ ያማልዳል ብላችሁ የምትሉት? አብራሩ ተብለን አልተጠየቅንም። እድልም አልተሰጠንም። ሲዋሽብን ነበር የከረመው። ግን ሲዋሽ የነበረው ነገር በራሷ እጅ ላይ ግን እነዚህ መጽሐፍቶች ብቻ አይደሉም፣ ሌሎችም መጽሐፍቶች አሉ በዚህ ጉዳይ ላይ የሚናገሩ። በእናንተው ቤተክርስቲያን መጽሐፍቶች ውስጥ ግን እንደዚህ ተገኘ ማለት ነው። አሁን በሰማያት ልመናን ጸሎትን ያደርጋል። ያውም ከገሃነም እሳት ከገሃነም ውስጥ መላእክት እየሄዱ እያወጡለት በፊቱ ሲያቀርቡለት፣ እሱ ደግሞ በአባቱ በባህሪ አባቱ በእግዚአብሔር አብና በመንፈስ ቅዱስ ፊት ጸሎትና ልመናን ያቀርባል። አሁን በሰማያት ይጸልያል ብላ የኢትዮጵያ ኦርቶዶክስ ቤተክርስቲያን በመጽሐፍቶቿ ጽፋለች። በዚህ ስንጠይቃት በሰማያት አሁን ጸሎትና ልመናን አያደርግም፣ ስለዚህ አያማልድም ብላ ትላለች። በዚህ ደግሞ የመጽሐፍቶቿ አይ ጸሎትና ልመናን ያቀርባል፣ የሞቱ ሰዎች ገሃነም ውስጥ እንኳን የገቡትን መላእክት እየሄዱ እያመጡለት ፊቱ እያቀረቡለት ይጸልያል፣ እሱ ወደ መንግስተ ሰማያት ይልካቸዋል። በቃ። ስለዚህ ኦርቶዶክስ ራሷን በራሷ የተጣላች ቤተክርስቲያን ሆና አግኝተናታል፣ ከትምህርት አኳያ ማለት ነው።
ብትችሉ እንደው መቼም አይሰሟችሁም፣ ግን ከሰሟችሁ አባቶቻችሁ ብለው የሚሏችሁን ብላችሁ የምትሏቸውን ምከሯቸው። የሐዋርያቱን ትምህርት አንቀበልም ብሎ ሽምጥጥ አድርጎ የኢየሱስ ክርስቶስን የሊቀ ክህነት ስራውን መካድ ከሐዋርያቱ ትምህርት ጋር መጣላት ነው እንጂ በመጽሐፍ ቅዱስም እውቀት በቤተ ክርስቲያኒቱም የዜማ መጽሐፍቶች ሁሉ ጭምር ሳይቀር የኢየሱስ ክርስቶስ አማላጅነት ያልተነገረበት ቦታ አለ እንዴ? አማላጅ ማለት አስታራቂ አይደለም ብለው ክርክር ደግሞ አነሱ። አይ አማላጅ ማለት እኮ አስታራቂ ማለት አይደለም ኤርሚያስ፣ አማላጅ ማለት ለመነ ማለት ነው፣ አስታራቂ ግን ሌላ ነው አሉ። አማላጅ ማለት አስታራቂ ነው ብሎ የሚለውን የቋንቋ ሊቃውንት በስምንት መዛግብተ ቃላት ምድሪቱ ላይ ባሉ ያው I think አንድ አራቱ ስራ ያሉ፣ አራቱ ደግሞ እዛ ጋ አሉ። ቅድም አምጥቻቸው ነበር። ይሄ መዝገበ ቃላት ነው። ይሄ መዝገበ ቃላት ነው። ይሄም መዝገበ ቃላት ነው። የኢትዮጵያ መጽሐፍ ቅዱስ መዝገበ ቃላት። ያም የአዲስ አበባ ዩኒቨርሲቲ ከታች ያለው መዝገበ ቃላት ነው። የከሳቴ ብርሃን ተሰማ፣ የወንድማችን ዘላለም መንግስቱ፣ የአለቃ ኪዳነ ወልድ ክፍሌ፣ የደስታ ተክለወልድ በ international ያሉ መዛግብተ ቃላቶች በሙሉ አስታራቂ ማለት አማላጅ ነው፣ አማላጅ ማለት አስታራቂ ነው ብለው ይናገራሉ። ኦርቶዶክሳውያንስ ድርቅ አስታራቂ ማለት አማላጅ አይደለም፣ አማላጅ ማለት አስታራቂ አይደለም ይላሉ። ማን ነው አማላጅ አስታራቂ አይደለም ብሎ ያለው? የቋንቋው ሊቃውንት አምጡ። አይ እኛ አባቶቻችን። እነማን ናቸው የእናንተ አባቶች? ከቋንቋው ሊቃውንት አይበልጡ። By the way እነዚህ ሰዎች አብዛኞቹ ጴንጤዎች ናቸው። ይሄንን አሁን የጻፉት አሁን የከሳቴ ብርሃን እነ ደስታ ተክለወልድ የእነ አለቃ ኪዳነ ወልድ ክፍሌ እንግዲህ አንቱ ጉምቱ የተባሉ ትልልቅ ሰዎች ናቸው። እኔ ሶስቱም I think በህይወት የሉም። አለቃ ኪዳነ ወልድ የሉም፣ ደስታ ተክለወልድም የሉም። ምናልባት እኚህኛው ከሳቴ ብርሃን ካሉ አይሆንም። የኦርቶዶክስ ቤተክርስቲያን የቤተ ክህነት ሰዎች ሁሉ ናቸው አንዳንዶቹ። እንዴት አባቶች ብለው አባቶቻችሁ በጻፉት መጽሐፍት ላይ እንኳን የቋንቋ ሊቃውንት ምን ብለው ነው የተረጎሙት ብለው የሚለውን ሽምጥጥ ካድ በቃ መናፍቃንን አንጀታቸውን አቃጠል ነው ይላሉ። ምን ያቃጥሉናል? ምን ያቃጥሉናል? ይልቅ እንደውም እኛ በተገላቢጦሽ ኦርቶዶክሳውያኑን እያቃጠልናቸው እንደሆነ የሚገባኝ። ምክንያቱስ መዝገበ ቃላቱ ሁሉ ምን ይላሉ? መረጃ ስናሳጣቸው ማለት ነው። ኢየሱስ በመጽሐፍ ቅዱስ ላይ አማላጅ ተብሎ ተቀጽሎለታል። አስታራቂ ተብሎ ተቀጽሎለታል። መካከለኛ ተብሎ ተቀጽሎለታል። አረረም መረረም ማህበሬን ተወጣሁ ብላ እንዳለች ሴትየዋ አረረም መረረም ኦርቶዶክሳውያኑ ዝም ብሎ የመጽሐፍ ቅዱስን እውነት መቀበል ብቻ አማራጭ የሌለው ጉዳይ ነው። መዝገበ ቃላቱ ራሱ ይቃወማቸዋል። የራሳችሁ መጽሐፍቶች ራሱ ይቃወሟቸዋል።